الله ورسولك محمد ما كتابك القرآن.
ለሁላችሁም ሰላም ብያቸዋለሁ።
ድራማ እየሰራችሁብን ግን እንዳይሆን እሺ።
አረ ድራማ አይደለም። እኔ ተጠርቼ ነው የመጣሁት። ጠዋትም አዎ ቪዲዮ የሰራሁት እኔ ነኝ።
አዎ፣ ግን ለምትናገሪው እያንዳንዱ ነገር ማስረጃ እንጠይቅሻለን። እኔ mute አደርግልሻለሁ። ተበደልኩ የምትይውን የደረሰብሽን ነገር ትናገሪያለሽ። ግን ተናግረሽ ስትጨርሺ ማስረጃ እንጠብቃለን። ያለ ማስረጃ ወሬ እዚህ ቤት አይወራም። ማስረጃ አለሽ? ስለ አሁን ልታወሪ
ያለ ማስረጃ ሀዲይኛ የሚችል ሰው ካለ ወይም ሀዲይኛ የሚተረጉም ሰው ካለ ማስረጃ አለ፣ እሰጣለሁ።
ማስረጃው በሀዲይኛ ነው።
አዎ፣ በሀዲይኛ ነው።
ይሄ ቤት ዓለም አቀፍ ነው እናቴ፣ አይደለም ሀዲይኛ፣ ፈረንሳይኛ፣ ቻይንኛ ይተረጎማል። አታስቢ። ማስረጃ ካለሽ በምንም ቋንቋ
ችግር የለም፣ ማስረጃ አለኝ።
Okay፣ ቋንቋው በምንም ቋንቋ ማስረጃሽ ይተረጎማል። የሁሉም ሀገር ቋንቋ አለ እዚህ ቤት እና ቪዲዮ አብሪ።
Okay።
እሺ፣ አሁን የደረሰብሽን በደል ተናገሪና እኛ እንሰማሻለን፣ እያዳመጥንሽ ነው።
Okay፣ እና ጠዋት ትላንት ወዲያ ነው ልጅቷ።
ማሬ፣ ትንሽ ድምፅሽን ከፍ አድርጊ ውዴ፣ አይሰማም። ትንሽ ድምፅሽን ከፍ አድርጊ።
Okay፣ ልጅቷ ከትላንት ወዲያ ስልክ ቁጥር ልካልኝ አለች። ከዛ ስልክ ስትልክልኝ አልገባውም ነበር። ትላንትናም ትላንት ወዲያም ዝም ብላ ቁጥሯን ሳረ በናትሽ መልሽልኝ ምናምን እያለች ቁጥሯን ትልካለች። እኔ ቁጥሯን አልመለስኳትም። ከዛ ዛሬ መለስኩላት። ከመለስኩላት በኋላ ነገረችኝ፣ ያለኝን ነገር ያላትን ነገር ሁሉንም ነገረችኝ። ሂዊ ናት ከኢትዮጵያ ያመጣችው። አምጥታ ደግሞ አሁን 9ኛ ወሯ ነው ልጅቷ። ከ9 ወር በፊት አንድ ቀን አንድ ስራ ቤት አስገባቻት። ካስገባች በኋላ የሆነች እብድ አለች አለች፣ ራሷን የምትታመም ልጅ አለች አለች። መተችኝ፣ አይኔንም መተችኝ ምናምን አስወጣችኝ። ከዛ ስነግረው እርቦኛል እራብም አለ ምናምን ስል አስወጣችኝ አለችኝ። ከዛ ሁለተኛ ቤት ሄድኩኝ አለች። ሁለተኛ ቤት ደግሞ እኛ ያልነው ቋንቋ የሚችል ሰው ነው አምጪ ያልነው፣ አንቺ ያመጣሽው ቋንቋ የማይችል ሰው ነው፣ ስለዚህ አንፈልግም ውሰጂያት አሏት። ከዛም በኋላ ወሰደቻት። ከዛ በኋላ ስራ ይመጣል። ስራ ሲመጣም ስራ አታስገባም። ፓስፖርት ስጪና አንድ ወር ሰርቼ ያንቺን እዳ ከፍላለሁ፣ ፓስፖርቴን ስጪ አልኳት አለች። ከዛም በኋላ ፓስፖርትሽን ብር mute አርግተሻል።
ውይ ይቅርታ፣ ልጅቷን ጥሪያት ስል mute አድርገሻል ማለት mute ስትይ ሞታለች ያልሽ መስሎኝ ልቤ ስንጥቅ። ፈጣሪ፣ ልጅቷን ጥሪያት።
ልጅቷ የኢትዮጵያ ቁጥር ነው የያዘችው። ስልኳ ቪዲዮ ሰርቼ ነበር ደግሞ ሂዊን ጥሩዋት ብዬም።
ጥያቄው ልጅቷን ጥሪያት ነው። ልጅቷ የት አለች ነው ጥያቄው። የት ናት?
ልጅቷ? ስልኳ የኢትዮጵያ ነው። On እንትን መግባት አትችልም።
አላት፣ ቲክቶክ አላት፣ ሀቢባ አላት።
አዎ ቆይ አንዴ፣ ሂዊ ሂዊክስ mute
አላት አላት አይደል?
ጥያቄው ባጭሩ ማሬ፣ ልጅቷ የት ናት? ሰማይ ላይ፣ ኢትዮጵያ፣ UAE? መጀመሪያ የት ሀገር ነው ያለችው ልጅቷ? ተበዳይ የት ናት?
ዱባይ ነው። ህይወት ጋር ናት ያለችው። ህይወት ሌላ ቦታ አስቀምጣለች፣ ሌላ إجازة ቤት እሷ ጋር ሳይሆን ሌላ ቦታ አስቀምጣለች ልጅቷ።
ስለዚህ አንቺ ስልኳን አምጪ፣ እኔ አወራታለሁ። ቲክቶክ አስከፍታ ትምጣ። ቲክቶክ የሌለው የለም በዚህ ዘመን። እማማ ዝናሽም ቲክቶክ አላቸው። ትምጣ ራሷ ተበዳይ መታ ከራሷ አፍ መስማት ፈልጋለሁ። Okay።
እሺ።
ቲክቶከሮ ዋር ኤስ አን ኤስ አን ዮም በዮ ኤስ ለሴሳ ዋር ቲክቶከሮ ቃቂስ ኤግራማ ቲክቶከሮ ነው ዮሞ ዋር ላይ ፖሮ ሀቢብ ምን ዮም ሀቢብ ምን ዋር ኢለግ ሀቢባ ምን አፊሴቲ ሳራ።
ለምን ለእኔ አሰጭኝም ቁጥሯን? አማርኛ አትችልም ልጅቷ?
ትችላለች። እሺ እሰጥሻለሁ፣ save አድርጊ።
አዎ፣ አማርኛ ከቻለች እኔ አወራታለሁ። ቁጥር እዚህ ጋር በአደባባይ የሰው ቁጥር አይሰጥም።
እሺ፣ በውስጥ እንዴት
Moderator አስገባልሻለሁ፣ በውስጥ ትልኪያለሽ እንጂ የሰው ቁጥር እዚህ ጋር በአደባባይ አይሰጥም፣ ክልክል። ለምን እኔ ከባለቤቱ ከተበዳይ ነው መስማት የምፈልገው። እውነት ከሆነ ማስረጃ ካለ ማንም ሰው ማንንም መበደል አይችልም። ማንም ይሁን ያ አካል ማለት ነው። ግን ሰውን ስትተቹ ሀቅ ይዛችሁ ማስረጃ ይዛችሁ እርግጠኛ ሳትሆኑ ሰውን ብትተቹ እናንተ ናችሁ የምታፍሩት። ይኸው ላኪላት፣ አጠገብሽ ላለችው መስዬ ላቭ ንኪያትና ከዛ ላኪላት። ሂዊ ቪዲዮ ክፈቺ please። ንኪያትና መስዬን የልጅቷን ቁጥር ላኪላት። እኔ ዋትሳፕ ላይ voice አረግላታለሁ ነይ እላታለሁ። ኢጃዛ ቤት ናት አይደለ? እሷ ቲክቶክ ባይኖራት በጓደኞቿ ቲክቶክ ትገባለች። እዚህ ጋር ከራሷ ከባለቤቷ መስማት እንፈልጋለን። ሁሉንም ማስረጃዎች ማየት እንፈልጋለን። በሀዲያ ቋንቋ ነው ሀቡባ ቤት ቲክቶክ ያለችው። በሀዲያ ቋንቋ ነው ሀቢባ ቤት ቲክቶክ ነው ያለቻት እኮ። ግን አማርኛ ትችላለች ወይ ስላት አዎ ብላለች። ስለዚህ በአማርኛ ጠይቃታለሁ። ባትችል ሀዲይኛ የሚናገሩ ልጆች አሉ እዚህ ቤት። ሁሉም ቋንቋ የሚናገር ሰው ነው እዚህ ቤት ያለው። International ነው ቤቱ።
አቡዬ እኔ እችላለሁ።
በጣም ጥሩ። እሰይ ጭራሽ የ moderator ትችላለች። International ነን ስንል ዝም ብለን አይደለ፣ ህዝብ ነው እዚህ ቤት ያለው።
አሁን ራሷ ያለችው ሀቢባ ቤት ነኝ ነይ ነው ያለቻት። የኔን live ነክተሽ ነይ ሀቢባ ጋር አድርሺ ብለሻል፣ አድርሺ ያለው ነይ ነው ያለቻት። ሌላ ምንም አላወረችም።
ሀቀኛ ትመስላለች እቺ ልጅ ማለት ነው። ግን ያቺ ሰው በምን እንደሚጣላ አይታወቅም። Guys፣ እስከ መጨረሻው ሳትሰሙ ማንንም እዚህ ጋር እንዳትሳደቡ፣ ሂዊን እንዳትሳደቡ፣ comment ላይ እስከ መጨረሻው ሳትሰሙ ማስረጃ ሳታዩ እንዳትሳደቡ። እስከ መጨረሻው እናዳምጥ። ማስረጃ ቀኝ ግራኔ ሁሉም ይመጣ በዳይ።
አልደረሰኝም፣ አላክሽም። እኔ ይመጣል ከላይ ይመጣል ስትልክ አልመጣልኝም።
ከላይ አይደለም፣ ውስጥ ገብቼ በእንትን በ inbox ነው ላኩልሽ።
መሲ ካልወረድሽ እኮ አይታይሽም ማሬ። ጀርመንኛ ከፈለጋችሁ ተርጓሚን ያለው ሀቢብቲ ማናጀሬ እኮ ጀርመናዊ ናት። ማናጀሬ ጀርመናዊት ናት። የዚህ ቤት moderator number one ቁጥር አንድ moderator የጥንቷ የጠዋቷ መሲ አበሻ። ስለዚህ አታስቢ፣ የሁሉም ሀገር አለኝ። ፈረንሳይኛ ብትሉ ኢሊ ያለች ኢሊን አስገብቼ ትተረጉምልኛለች። ሶማሌ አለ ዶሞ ቻይንኛ አለውኛ። ከኢትዮጵያ አልፈን የሌላ ሀገር ቋንቋ የምንተረጉመው ኦሮምኛ ሞልቷል። ኦሮምኛ፣ ትግርኛ፣ ምን ሁሉም አይነት ቋንቋ።
አቡዬ ልኬልሻለሁ በዋትስአፕ።
ኑሩልኝ፣ ላክሽልኝ። እሺ thank you መስዬ። ማን ነው ስሟ? ሳራዬ ልጅቷ ስሟ ማን ነው? ዋትሳፕ የላትም? ሳራ፣ ሳራ ኔትወርክ ይዟት ነው። ሱዳንኛ ነው ያለው አላሉ። ሳራ ኔትወርክ ይዞሽ ነው? ጠቋል። ዋትሳፕ እምቢ ያለኝ ቁጥር ተሳስታ ነው ስትልክልኝ +25 19 ብሎ ቁጥሩ ግን ሙሉ ነው። የጎደለ digit የለውም፣ ግን ዋትሳፕ የለውም። ሳራ እናት ቆማለች። ሳራ።
አቤት፣ ኔትወርክ እያዘኝ ነው። አቤት አለው።
እንትና ልጅቷ ዋትሳፕ የላትም።
ዋትሳፕ የላትም፣ አይሰራም አለችኝ። ጠይቄያለሁ። ዋትሳፕ አይሰራም አለች።
እና በምን ላውራት ታዲያ? በምን ላግኛት?
ኢሞ ትጠቀማለች። በኢሞ ነው ያወራሁት። ኢሞ ትጠቀማለች።
ለእሷ ብዬ ኢሞ ልክፈትላት፣ ለእሷ ብዬ ኢሞ ልክፈትና አስሩ ይደውልብኝ እንትን በያት። በቤት ውስጥ ኢጃዛ ቤት አብሯት ያለ ሰው UAE number ያለው ካለ፣ ዋትሳፕ ያለው ማንም ሰው ካለ ዋትሳፕ ያለው፣ እኔ ዋትሳፕ ብቻ ነው የምጠቀመው። እኔ ኢሞ አልወድም። ኢሞ ማንም ነው የሚደውለው ኢሞ።
ሀውቤ አት ismin ዋታኪ ላ ዋራሞ ይቶስ
ቀጥታ ልደውላት ቀጥታ።
ዋራሞ ይቶሳታ ኢስ አጊሳም ሀውቤ ዋራሞ ይትለሴስ ኢሳ አጊሳም እኔ መጥቻለሁ ካልሽ ታስገባሻለች። አንቺ በውስጥ መስመር ነኝ ሀቢባ ቤ።
ቆይ እስቲ invite ሳረገሽ ከገባሽ ሀቀኛ ነሽ አንቺ። እዚህ ጋር ሂዊ ምናለች? ሂዊ የሻራ አልፋ ልጆች የምታሰቃይ ነች፣ እዚህ መጥታ ጨዋ ለመሆን ትሞክራለች ያልሽው ኪያ invite አድርጌሻለሁ። ግቢና ሀቅ ካለሽ ሁለተኛ ሰው በ comment አይደለም invite አድርጌሻለሁ፣ ገብተሽ ተናገሪ። ምታውቂያት ከሆነ ማስረጃ ካለሽ። እኔ ያለኝ ማስረጃ okay፣ ነይ ግቢ። ማስረጃ ያለው ይግባ። ወዲያ block ነው የማረግሽ። ሁላችንም unfollow ነው የምናረግሽ፣ ውሸትሽን ከሆነ ማስረጃ ከሌለሽ።
ይኸው ባዲኛ ልካለች። ስልኬ
አንቺን አይደለም እሷን ነው እቺኛዋን ነው። ምን አልሽኝ? አንቺን አይደለም ማሬ፣ አንቺን አይደለም። እሷ አጼ የምትባል ልጅ እኔ ማስረጃ አለኝ ብላ comment ላይ ስለጻፈች እኔ ሳብኳት። ውሸትሽን ከሆነ unfollow እና block።
ሰላም አቦ፣ እንዴት አመሸሽ?
እንዴት ነሽ ማሬ? ሰላም ነው
አለው። እግዚአብሔር ይመስገን ደህና።
ስለምኑ ነው ማስረጃ ያለሽ ውዴ?
እኔ ስለ ሁዊ አለኝ ማስረጃ።
ምን አይነት፣ ምን ማድረጓን፣ ስለ ጥሩነቷ፣ ስለ በዳይነቷ፣ ስለ ምኗ ነው ማስረጃ ያለሽ?
አዎ፣ እንደዚህ ከሰው ተቀብላኝ ከዛ ስራ ካስገባች በኋላ አልተመቸኝም ምናምን ብዬ ደጋግሜ record ካደረኩላት በኋላ ለሰዎቹ አስወጥታችሁ ስደዷት፣ እኔ የእኔ ልጅ አይደለችም ምናምን ብላ እኔንም እንደዚህ ያደርጋለች።
እሺ፣ ቪዲዮ ልታበሪ እና ማስረጃሽንም ልታሳይን ከሂዊ ጋር የተጻጻፋችሁት voice የተደራረጋችሁት ነገር ካለ ምንድን ነው ማስረጃሽ?
አለኝ፣ voice አለኝ።
እሺ።
እሷ already block አድርጋኛለች።
ሀቢባ፣ ልጅቷ መታለች።
ምንድን ነው የሚለው ስሟ? እሺ፣ ምንድን ነው የሚለው የቲክቶክ ስሟ ምንድን ነው የሚለው? ማሬ የመጣችው ልጅ?
መስከረም ነው ስሟ። ስሟ
መስከረም። መስከረም ብቻ፣ የአባት ስም የለውም። ውዶቼ፣ መስከረም የምትባል ልጅ እኔ ነኝ ካለች moderator ኦች ሳቡልኝ። እሺ አጼ፣ ሂዊ አንቺን ስራ አስገብታሽ አልተስማማኝም ስትያት አውጥታችሁ ስደዷት ማለት ወደ ሀገር ቤት ሸኟት ነው ከኢትዮጵያ?
መጀመሪያ ከሰው ነው የተቀበለችን።
እሺ።
ከሰው ከተቀበለችኝ በኋላ የሆነ በጣም ርቀት አለውና የሆነ ቦታ አስገባችኝ። አንድ ወር ሰርቼ ምናምን እንደዚሁ አልተመቸኝም ምናምን ብዬ record አደረኩላት። ያው ቀራማ ምናምን ገብቼም ነበረ። ከዛ እንደዚህ እንደዚህ ተባብለን አውርተን እሺ ምናምን ብላ ያው ወንድሟን አስመጥታ ምናምን እንትን አልኩ፣ መጥቼ ተቀብለኝ። ከዛ አንድ ቀን ከእሷ ቤት እንዳደርኩኝ የሆነ ቤት እንደዚሁ ከተተችኝ። የሆነ ቤት ከታኝ እንዳለ ልጆቹ ያኔ ጤነኛ አይደሉም። እንደዚህ እንትን ካልጋ ላይ ምናምን የሚሸኑ ነበሩ። ትልልቅ ናቸው። ይህን ሁሉ አስረድቻት ምናምን ምናምን ያው already ግን ፓስፖርቴ ከሷ ነበረ። ከዛ አይ እኔ እንደዚህ ደጋግሜ በቃ 3 ቀን እንደዚህ ሲቆይ ደጋግሜ record አደረኩላት። የምተኛበት እንደዚህ እንደዚህ ብዬ ፎቶ አንድ አንድ በአንድ ፎቶ ላኩላት። እንደዚህ እንደዚህ ነው አይመቸኝም በሽተኛ ስለሆኑ ምናምን ስላልኩ ብዬ record አረኩኝ። ከዛ ተደጋጋሚ record ሳደርግላት ሰምታ ዝም ትላለች። ለሰዎቹም ደግሞ ስጠይቅ መልስ አትሰጠንም ብለው እንትን አሉ ጠየቁኝ።
ከዛ እኔም ደግሞ ስጠይቃት እምቢ ያኔ ሰምታ ዝም ነው የምትለው። ከዛ እንደ አጋጣሚ የወንድሟ ስልክ ምናምን ብር ከላክሽ ምናምን ብሎ ስልኩን ተካሄደን ነበር። ከዛ ወንድሟን ለምንድን ነው እንደዚህ እንደዚህ ብዬ record ሳረግ ለወንድሟ በቃ ለወንድሟ ያኔ እኔ እንጃ ለምን እንደሆነ አላውቅም። ከዛ በጣም በቃ በጣም ተበሳጨችና አውጥታችሁ ጣሏት፣ የእኔ ልጅ አይደለችም የሰው ልጅ ናት ብላ እንደዛ ስትል ለምን እንደዚህ ትያለሽ ምናምን ብለው እነሱ ራሱ እንትን ሲሏት ያኔ በቃ ከዛ driver አስመጥቼ ጓደኛ አለችው ከጓደኛ ሄድኩኝ። ከዛ ፓስፖርቴን በሌላ ጊዜ ፓስፖርቴን ስጪ ምናምን ስላት
ቪዲዮ አብሪ አጼ፣ ቪዲዮ አብሪና ማስረጃዎችንም አሳየን፣ አሰሚን voice ኦቹን። አውጥታችሁ ጣሏት የእኔ አይደለችም ያለችበትን voice መስማት እንፈልጋለን። ሂዊ ፊቷን ይው እቺ ልጅ አንቺ ስራ አስገብተሻታል? መጀመሪያ ጥያቄው አስገብተሻታል ወይስ አላስገባሻትም ብቻ ነው። እቺ ልጅ አይተሻት ታውቂያለሽ? ስራ አስገብተሻታል?
አዎ አውቃለሁ። በእኔ ሳይሆን የሆነች ሴትዮ ሙሉ የምትባል እባክሽ ተባበሪኝ ቀራማ ገብታለች ብላ ሙሉ የምትባል ካለ share አድርጉላትና።
አይ ማስገባትና አለማስገባትሽ ነው። ሌላው ባስፈለገ ሰዓት ይጠራል። አሁን ማስረጃዎችሽን voice የተላላካችሁትን ቤቱ አልተስማማኝም ብለሽ ለሂዊ የነገርሽበት፣ ከዛ እሷ ደግሞ አያገባኝም አውጥታችሁ ጣሏት ብላለች ብለሻል። ያለችበትን voice መስማትና ማየት እንፈልጋለን። ክፈቻቸው voice ኦቹን። የአንቺ ተራ ነው አጼ።
ያንን እንደዛ ያለችው እኮ ለሰዎቹ ነው እንደዛ ያለች እና ለእኔም ደግሞ እንደዛ ያለችው በቃ ለሰዎቹ ጨርሻለሁ፣ delivery አስመጭና ወተሽ ሂጂ፣ ወደ እኔ ግን እንዳትመጪ ያለች። ከዛ እኔ ደግሞ delivery ከመጣልኝ በኋላ በስንተኛ ቀን ፓስፖርቴን ትሰጭኛለሽ ምናምን ስላት የምን ብር ነው እንደዚህ እንደዚህ ጠየቀችኝ። ስለ ብርማ ሰዎቹ እከፍል ነበረ፣ እንዴት እንደዚህ ትጠይቅኛለሽ ምናምን ብዬ ከዛ ዘጋውኝ። በቃ ዝም አልኳት። ከዛ ወንድሟን ያኔ በቃ ወንድሟን በትህትና ጠይቄ ሁለታችሁ ጨርሱ፣ እኔ የሚያገባኝ ነገር የለም ምናምን አለ ወንድሟ። ከዛ ወንድሟም ዝም አልኩኝ። ከዛ ስወጣ ግን ምን አደረኩኝ መሰለሽ? ስወጣ በቃ ወደ እኔ እንዳትመጪ ምናምን ስላለችኝ ከሰዎቹ location ተቀብዬ ወጣሁኝ። እሷ ካስገባች ቤት ማለት ነው። Location ተቀብዬ ወጣሁኝ። በቃ ከዛ location ተቀብዬ ወጥቼ ስለምናት ጓደኛዬም ጠየቀቻት። በቃ መልስ ትሰማለች። በቃ የሆነ ነገር ትናገርና እንትን ትላለች። ከዛ ቆይቼ ቆይቼ ያንን location ላኩባት። Location ከላኩባት በኋላ ወዲያውኑ block አረገች። የሆነ block ሳይሆን የሆነ እና ነያ ምናምን ብላ record ስታደርግ እሺ አንድ ቀን እመጣለሁ ምናምን ብዬ ነው መሰለኝ የጻፍኩላት። ለምን በጣም ቆይቷል ይሄ ነገር። ከዛ ስለት ወዲያው block አረገችኝ። ከዛ block ካረገችኝ በኋላ ቆይታ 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 እንደዚህ ለወንድሟ ሰጥተው ከዛ አይ አጸደ ነይ እንደዚህ ቦታ ተቀበይ ፓስፖርትሽን ምናምን አለኝ። እሺ ብዬ driver ልኬ ኤርፖርት አካባቢ ምናምን ወንድሟ ሰጠኝ። ከእሷ ጋር በዚህ ጉዳይ ተለያየው። ከዚህ ጋር በቃ ከእሷ ጋር ሳልገናኝ በዚሁ ተለያየን። ወንድሟ ሰጠኝ። በቃ ዘጋው ዘጋው። አሁን እሷ ልጅ ስትመጣ ጊዜ ነው እንጂ እኔ የመጣው በቃ እኔ ትቼ ነበረ። በቃ አሁን ልጅቷ እንደዚህ አጋጣሚ ህዊ ምናምን ስትል እንደ እኔንም እኮ እንደዚህ አድርጋኛለች ባዕድ ሀገር እንደዚህ ብላ ምናምን አስወጥታ እኔ አላውቃትም የእኔ ልጅ አይደለችም ለምን ትላለች ምናምን ብዬ በጣም ተሰምቶ ነበረ።
ይኸውልሽ የኔ ልጅ አይደለችም አውጥታችሁ ጣሏት ለሚለው ማስረጃ ከሌለሽ አንቀበለውም። ማስረጃ ያሉትን ነገሮች ሁሉ ግን እንቀበላለን። አሁን አንቺ ያልሽው ነገር
Voice አለኝ፣ voice የእሷ ወረድ ግን block አድርጋኛለች። ግን የኔ አንድ አመት ምናምን ስለቆየ ግን voice አለኝ። Voice ኡን እልክልሻለሁ፣ ችግር የለም። እኔ
መላክ ሳይሆን እዚህ ጋር ነው ለህዝቡ የምታሰሚው። እኔ ብቻ የምን አደርገዋለሁ? እዚህ ጋር ነው የምታሰሚው ለህዝቡ።
እሺ፣ በዚህኛው ስልክ ነው ወይኔ ያለው።
ይቻላል።
አሁን በምጠቀምበት።
እሺ ሂዊ፣ ይቺ ልጅ ስራ አስገብተሻል ወይ ስልሽ አዎ ብለሻል። Okay፣ ይቺ ልጅ ስራው አልተስማማኝም፣ ያስገባሽኝ ቤት ልጆቹ አልጋ ላይ ይሸናሉ፣ የአይምሮ ታማሚዎች ናቸው፣ ከአቅሜ በላይ ነው፣ ቤት ቀይሪልኝ ስትልሽ ምን አልሻት?
Okay ሀቡዬ፣ አንድ ነገር ልንገርሽ፣ ችግር የለም ነይ ነይ። በመጀመሪያ ደረጃ አሁን እሷ ፓስፖርት ምናምን ያለችሽ እግዚአብሔር ምስክሬ ነው። እኔ ፓስፖርቷን የሰጠዋት ልጅቷ እኔ ቤቱ ልጆቹ ሰዎቹ ይኸውልሽ እኔ ጋር ስትመጣ የ2 ወር ቀራማ አለባት ነው የለም? ጠይቂያት።
አዎ ብላለች። ቀራማ አለብኝ ብላለች።
ቀራማዋን ክፈሉና ችግር የለም እኔ ኮሚሽን አልፈልግም። ቀራማዋን ክፈሉላትና ልጅቷን ብቻ ስሩላት። የመክተብ ትፈልጊያለሽ ወይ ሲሉኝ እኔ family ዎች ናቸው family just በባለቤቴ በስራ ምናምን የመጡ፣ አልፈልግም ኮሚሽን። ሙሉ የምትባል ያመጣቻት ጠይቂያት። ሙሉ የምትባል ያመጣቻት please ተባበሪኝ። እንደውም ሰውየው ከንስሏት cancellation አልሰጥም ብሏት ምን ያህል ርቀት እንደሄድኩላት ጠይቂያት። ሄዳለች አልሄደችም በያት። አቡ ከስር ከስር እንዲጠራ።
Okay, mute ሽን አብሪና አጼ ሄዳለች ርቀት። በመጀመሪያ ሙሉ አመጣቻት። ማን አመጣት? Doesn't matter፣ ማንም ያምጣት፣ እኔም ላምጣት፣ ማንም ያምጣት፣ ብቻ አንቺ ደላላ ነሽ፣ ስራ ታስገቢያለሽ። ከሰራተኛ
ተባበሪያት፣ ስለ ደላላ አይደለም ተባበሪያት ብላኝ አንድ ድራም አልተቀበልኩም። ቀራማውን እኔ ኃላፊነት ወስዳለሁ፣ ክፈሉላት። የቢሮ ለእኔ የሚከፍሉኝ አንድ ድራም፣ የመኪና ለወንድሜ እኔ ነኝ 300 ብር የከፈልኩት። አቡ ይምጣና ይጠየቅ ከኪሴ እግዚአብሔርን። ቆይ ልንገርሽ፣ ሙሉ ትምጣ ችግር የለም።
አሁን ቀራማሽን ለማስከፈል ርቀት ሄዳለች አልሄደችም?
የመኪናው አያጣላንም ሀቢባ፣ የመኪናው አያጣላንም። ቀራማዋን
የመኪናውን ተይው፣ እዚህ ጋር የመኪናውን ተይው። አሁን አንቺ ሂዊ ያንቺን ቀራማ ለማስከፈል
ቀራማዋን ከፍለው ሰሩላት ሀቢባ፣ ላ ቀራማዋን ከፍለው ሰሩላት። ጀመረች ስራ። እሺ በቃ ታውራ።
ቀራማ የተከፈለበትን ደረሰኝ ማየት እንፈልጋለን።
እኔ ልንገርሽ፣ በነገራችን ላይ እንደዚህ ወሬ አቀናብሮ ማውራት ምናምን እኔ በነገራችን ላይ አልችልም። ግን ሰዎቹ እንትን ቀራማ እንደዚህ ሁለት ነን የምንሰራው፣ ሁለት ስንሰራ ያንዱ አለቀ።
ሰዎቹ ስም ሀቢባ።
ወይ ታውራ፣ አራስሽ አይደለሽ እንዴ ትጠየቅ ትመልስ ያልሽው? ታውራ፣ እድል ስጫት።
እሺ ታውራ።
እሺ።
ሀቢባ፣ እኔ በነገራችን ላይ እኔ አቀናብሮ
ብዙ ቆይ አዳምጪ አጼ አዳምጪ። ሂዊ ያንቺን ቀራማ ለማስከፈል ብዙ ርቀት ሄዳለች እንዳለችው አልሄደችም? ይሄን ጥያቄ መልሽ።
አልሄደችም፣ አልሄደችም። ዞሮ ዞሮ ምን አሉ መሰለሽ፣ ለምርመራ ሳይሆን ፎቶ ለመነሳት ሁለት ነን የምንሰራ። ሁለት ነን ስንሰራ የአንዷ አለቀላት መሰለኝ፣ የእኔ ደግሞ በምንም case እንደሆነ አልናቅም ብለው መልሰው አመጡኝና ፎቶ ምናምን ካለቀ በኋላ ስልክ ለእሷ መጀመሪያ ደወሉላት። በምን እንደተነጋገሩ ግን እኔ አላውቅም። ደወሉላትና ከዛ አጸደ ነይ ብለው ጠሩኝ ሰዎች። ሲሄድ የቀራማ ክፈይ እና እንደዚህ እንደዚህ ብላ እሷ አወራች። ስለ ቀራማ ጭራሽ ሰዎቹ አላወሩኝም። እመቤቴን ነው የምልሽ፣ ስለ ቀራማ ጭራሽ አላወሩኝም። እመብርሃን ምስክሬና ዛሬ ጨለማ ነው፣ አላወሩልኝም። ከዛ እሷ ቀራማ ክፈይ ክፈይ ስትል እኔ እኮ ታውቂያለሽ ብር የለኝም፣ አሁን ብር የለኝም
ስትልሽ፣ አንዴ አጼ፣ ቀራማ ክፈይ ስትልሽ በ voice ነው ያለችሽ ወይስ ደውላ?
በስልክ፣ በሰዎቹ ተደውሎ ቃል በቃል በስልክ ነው ያወራን። ከዛ ስትል እኔ እኮ አሁን ብር ምንም ነገር የለኝም እንደዚህ እንደዚህ ነው ስላት፣ በቃ እሺ share እናርግ ነው መሰል ያለችን፣ ግማሽ እኔ ላግዝሽ እንደዛ እንደዛ ስትል፣ ኧረ እኔ እንደዛ ከሆነማ አልፈልግም፣ ቤቱም ስላልተመቸኝ ዙሮ ዙሮ መከራ ስለበዛብኝ እኔ አልፈልግም ልውጣ ብዬ በዚህ በዚህ እንትን ብዬ።
አንዴ ቆይ አጼ፣ ያኛው በስልክ ስለሆነ ምንም ማረጋገጫ ስለሌለን ተይውና አንቺ ቤቱ እንዳልተስማማሽ፣ ልጆቹ የአእምሮ ታማሚ እንደሆኑ፣ ትልልቆች ሆነው አልጋ ላይ እንደሚሸኑ እንዳልተመችሽ የነገርሽበት ቪዲዮ voice ካለ የኔን ቁጥር አሁን moderator ኦችን አስገብቼ ቁጥርሽን ልቀበል። ዋትሳፕ ላይ ላኪልኝ ማስረጃ ካለሽ። ማስረጃ የሌለው ነገር ስናወራ ብንውል ዋጋ የለውም።
እሺ ግን ምን አለ አሁን ስለዚህ ስለ ቀራማ ማወራሽ እኮ መጀመሪያ ካስገባች ቤት አንድ ወር ከአንድ ቀን ነው ምናምን የሰራሁበት ቤት ነው የምነግርሽ። ሁለተኛ ቤት እኮ ነው እንደዚህ ከታኝ ሁሉ አራት ልጆች ናቸው ምናምን።
ለምን ወጣሽ? ቆይ አንድ ወር ከምናምን የሰራሽበት ቤት ለምን ነበር የወጣሽው? ቀራማ መክፈል ባለመቻልሽ ነው የወጣሽው ወይስ በምንድን ነው? ከዛ ቤት
ዞሮ ዞሮ ቀራማን ከከፈልኩኝ፣ ሁለተኛ ደግሞ ቤቱ እንደዚህ እንደዚህ ነው አልተመቸኝም።
ለምንድን ነው ያልተመቸሽ? የሁለተኛውን ቤት ምክንያት እንደነገርሽን የመጀመሪያው ቤት ለምን እንዳልተስማማሽ ምክንያቱን ንገሪኝ። ምንድን ነው ችግሩ? ለምን አልተስማማሽ?
ቀራማ ምን ያህል አልችልም። ሁለተኛም ደግሞ እንደዚህ ከአሁን ከልጅቷ ጋር በስራ አልተጣጣምንም እንደዚህ እንደዚህ ብዬ በግልጽ ነገርኳት። ስነግራት ቀራማም ካልተከፈለ እኔ እንደዚህ አልሰራም ይቅርብኝ ስለ እሺ በቃ ነይ ለሰዎቹ እንደዚህ እንደዚህ ብዬ እነግራለሁ ምናምን አለች። ከዛ ወዲያውኑ በቃ ያኔ በቃ ከአረቦቹም ጋር ተጨቃጨቁ እንደዚህ እንደዚህ። እንደውም እሷ ብዙ ነገር ነው ያለችኝ። እኔ ምግብ ሁሉ ያላልኩትን ምግብ የለም ሁሉ ብላ ልታስደበድበኝ ስንት ነገር ነው ያሳለፍኩ። ይሄ ሁሉ ያደረገችው እሷ ናት ያደረገችው። ይሄ ሁሉ ያደረገች ከሰዎቹ ከተነጋገረች በኋላ ምግብ የለም ብላለች። እኔ ጭራሽ ስለ ምግብ ያላወራኋትን ምግብ የለም ምናምን ብላለች ብላ እንደ ምክንያት አድርጋ ለእነሱ ተናገረች። ከዛ እነሱ ደግሞ እንዴት እንደዚህ ታያለሽ ብለው እነሱ ሁሉ ሊደበድቡኝ በቃ ከዛ ቤት ወንድሟ መጣ ወሰደኝ። ከዛ አንድ ቀን ከሷ ቤት አድሬ በነገተው እንደዚህ ስራ መጣልኝ። ስራ መጥቶልኝ ሄድኩኝ። ፓስፖርቴ ከእሷ ጋር ነው። ሄድኩኝ እና
እዚህ ጋር መናገር የምትፈልገው ነገር አለ። ቀጥይ ሂዊ።
ሀቢባ ይኸውልሽ አሁን ቅድም እንዳልሽው መማል ምናምን ምናምን ትርጉም የለውም። Okay፣ መጀመሪያ ደረጃ ማስረጃ ነው። እኔ ሙሉ የምትባለዋን እሷ ስለምታውቃት share አድርጊላት። ሲጀመር ሙሉ የምትባለው ትልቅ ሴት ነች። ለሀቋ ስትል ትመስክር፣ share ታርግላት። እሷ በጣም ጓደኛዋ ነች። እኔ እሷን የወሰድኳት በጣም በተደጋጋሚ ለምናኝ ሙሉ እቺ ልጅ የ2 ወር የ3 ወር ቀራማ ያላት ቆይ እስቲ ልፈልግላት ብዬ የመጀመሪያው ቤት እግዚአብሔር ምስክሬ ነው። ልጆቹ እብድ አይደሉም። አልጋ ላይ አንድ የ4 ዓመት ልጅ ነው። ፓምፐርስ ያደርጋል።
ይችላል። አሁን እኮ ማን ነው ያመጣት ምንድን ነው ሳይሆን ቁም ነገሩ
እሷ ልንገርሽ ሀቢባ፣ እኔንም
ያመጣት
ልጆች ናቸው ይሸናሉ ያለችውን እግዚአብሔር ስሚ። ሀቡ የ4 ዓመት ልጅ ነው፣ አንድ ልጅ ነው የሚሸነው። ሴትዮዋ وأقسم بالله ወር እኔ እንደውም እሷ ያለችኝ አራቱም ይሸናሉ ትልልቅ ልጆች ምናምን ስትለኝ እኔ እማቃቸው ናቸው family ዎቹ። ከዛ እንደዚህ አትችልም እች ልጅ አጽድታ ፓምፐርስ ቀይራ ምናምን ስላት እየማለች ስትነግረኝ እኔ አንቺን ነው የማዳምጠው ብዬ አምጥቼ ቤቴ መልሻታለሁ። እኔ ቤት አሳድሬያታለሁ። አላሳደርኳትም?
አሳድረሻታል፣ ተናግራለች። እሱንም
ከዛስ ምን አረኩኝ? ለሙሉ ደወልኩና ሙሉ በቃ እንደዚህ እንደዚህ ነበር ያስገባሁበት ቤት አልሆነም፣ ልጆቹ እንደዚህ እንደዚህ ነው መልን ስላት እባክሽን አንድ እድል ሞክሪላት ስትለኝ ራሷ ለምናኝ እኔ ቤት 2 ቀን ነው 3 ቀን አድራ ሌላ ቤት ይሄ ሁሉ ሳረግ እኮ እኔ አንድ ብር ከእሷ ተጠቀሚ ምንድን ነው እንዲህ የምትይው? ታውራ ምንድን ላውራ?
ሰራተኛ እንደማትጠቀሚ እኔ ምስክር ነኝ። ከሰራተኛ እንደማትጠቀሚ
እዚህ ላይ ልንገርሽ፣ እኔ ሀቢባ
እንደማትቀበይ አውቃለሁ። ከሰራተኛ ትወስዳለች የሚል ሰው ካለ እንግዲህ እስካሁን ድረስ እስከማውቀው ከመዳሞቹ እንጂ ኮሚሽን የምትቀበየው ከሰራተኛ እንደማትቀበይ
ከመዳሟን ከእሷ ዛይድ ይሙት ልጆቼን ይኸው ዛሬን አሳድረኝ አልተጠቀምኩም ከእሷ።
ያለምንም ጥቅም ለምን ለመዳሟ ትሰጫታለች? ለምን ለአረቧ?
እኔ ማት ልጆች ይምጡና ይናገሩ። እዚህ ጋር እኔ አሁን ላይ መክፈት ከጀመርኩ ያለምንም ጥቅም ያስገቧቸው ቀራማ ከኔ የከፈልኩላቸው አሉ የሉም? ይምጡ ይምጡና ይናገሩ። እመቤቴ ታያቸው፣ እሱን ታየው።
አቡዬ ውሃ ጠጪ፣ ሂዊ ተረጋጊ፣ calm down እና ውሃ ጠጪ።
ለምን እንደሆነ ታውቂያለሽ? እመቤቴ ለእኔ በጣም ነው የሚገርመኝ። እቺ ደግሞ ዛይድ ይሙት ለእሷ okay፣ ታያት ታያት መጣች ገባች እዛኛው ቤት ምግብ የለም ብላ ነገረች። መንገር የለብኝም ለሰዎቹ?
የለብሽም።
እሷ ምግብ የለም ቤት
የሀገርሽን ልጅ አሳልፎ መስጠት ነው። ለእነሱ በእጃቸው ላይ እያለች ምግብ የለም ብለሽ ከተናገርሽ እንዴት የቤታችንን ገበና ታውጫለሽ ብለው ሊመቷት
አነካቱማ አውቃቸዋለሁ። Family ናቸው፣ family ናቸው። ውሸቷን ነው። ዛይድ ይሙት። ይኸውልሽ ለምን መሰለሽ ልጅቷ ሲጀመር መስራት አትፈልግም። ምን እንዳለችኝ ታውቂያለሽ? ለእኔ free visa አሰርቼ በውጭ እንደዚህ አድርጌ እንዲህ አድርጌ ስትለኝ እሱ እኔ አይመለከተኝም። ማርያም ልጆቼን ኢንሳይ ነው የምልሽ። እቺ እንትና ሙሉ ትምጣ ሙሉ
በ voice ነው ያለችሽ? በ voice?
በአካል ቆይ ሙሉ እንጥሪያት።
ይቅርታ ከዚህ ላይ ታቁም። እኔ ያልኩበት ምክንያት ከዚህ ላይ ቪዛ ያልኩትን ምክንያት እነግርሻለሁ ሀቢባ፣ ይቅርታ።
ቪዛ ብላለች ብላለች። ቪዛ ለምን እንዳለች ትነግረናለች።
ለምን እንዳልኩ ታውቂያለሽ።
እኔ ልረዳት
ለምን እንደዚህ ትክጃለሽ? ያልሆነ ነገር አታውሪ።
ቤት ያመጣሁት ልረዳት ነው። እዚህ ሁሉ ጭቅጭቅ ውስጥ የገባሁት እኮ ምንም ተጠቅሜ አይደለም። ቆይ ልንገርሽ። ከዛ እዛ ቤት ደግሞ ላለችው ሰዎቹ ቀራማ ከፈሉላት፣ ተሰራ፣ በደል ሙቃደራ ተመጣ። ልክ ታሽሯን ስታስብ ነገሮቿን ስታስተካክል አልሰራም ማለች። ስሚያት ዝም ብለሽ በፊት ምንም አላለችም። ቀራማ ስላለባት አጉል ነገሩ ስላለች ልክ ሲሳብላት ታሽራ ሲከፈል በደል ሙቃደራ ሲመታ ምን አለች? አልሰራም አለች። ስለዚህ እኔ ሰዎቹ ሀናን አንቺ እንደዚህ ብለሽ ነው የአክስቴ ልጅ ነች ብዬ ነው ያስገባኋቸው። ከፈለግሽ እኔ በዋትሳፕ ልክልሻለሁ። መሐመድ ይባላል ቁጥሩ ልክልሻለሁ። Local ነው የእሷን ማርያም እኔ ልክልሻለሁ። ሀቢባ አንቺ በመረጃ አይደል የምትፈልጊው? እልክልሻለሁ። በምን እንደወጣ
ተእሺራዋንም ማየት ፈልጋለሁ። ተእሺራ እንደተሰጣትም ማየት ፈልጋለሁ።
እኔ መሐመድ ታሽራዋንም ትላክልሽ።
ከዛ ምን ብትለኝ ጥሩ ነው? ካሳበች በኋላ ዝም
እኔ ልንገርሽ፣ ይሄ ከተከፈለልኝ እንዴት ሀቢባ ሁለት ነን የምንሰራው ብዬሻለሁ።
እድል ስጫት፣ እሷም ትናገር።
እኔንም እድል ስጭኝና ላስረዳት። غرامة ከተከፈለ እንዴት غرامة ክፈይ ይሉኛል? ይሄ እኮ ከኮንትራት ስወጣ እኮ ልክ 28 ቀን ነው የሚኖረኝ አይደል? የስራ መፈለጊያ 28 ቀን ሊያልቅቅ 7 ቀን ሲቀረኝ ነው ስራ ያስገባሽኝ አይደለም? ከዛ ያለው ነው غرامة የገባውኝ። غرامة አልቆ አትዋሺ፣ አትዋሺ።
እኔ
አሁን ከነዛም ጋር መጀመሪያ ስራ ያስወጣችኝ ጋር
በእናታችሁ አንዴ ተረጋጉ። ሂዊ mute አድርጊ please። Mute ስሚኝ አጼ፣ አንደኛ አንቺና ሂዊ ሀ ብላችሁ ያወራችሁበትን ቀን ስልክሽ ላይ ቀኑን ማየት ይቻላል።
ችግር የለም። እኔ voice ዋን already block አድርጋኛለች። ችግር የለም።
ዝም ብለሽ አዳምጪኝ። ዝም ብለሽ በጭንቅላትሽ እንዲበይኝ። አንደኛ ሀ ብላችሁ አንቺና ሂዊ ስራ ልታስገባሽ ያወራችሁበት ቀን ዋትሳፕ ላይ ቀኑ መታየት ይችላል። ከዛም በኋላ cancellation ሽ ይታያል። غرامة ሳትገቢ ነው ስራ ያስገባችሽ ወይንስ አንቺ እንደምትይው غرامة ሽ cancellation ሽ መንግስት የሰጠሽ 28 ቀን ሊያልቅ 7 ቀን ሲቀረው ከ21ኛው ቀን በኋላ ነው ስራ ያስገባችሽ ወይንስ ሂዊ እንደምትለው غرامة ውስጥ ከገባሽ በኋላ ነው ስራ ያስገባችሽ? غرامة ውስጥ ከገባሽ በኋላ የመክፈል ግዴታ አለብሽ። ምክንያቱም አንቺ ኢማራት ላይ ለኖርሽበት አንቺ እንጂ የምትከፊው የገባሽባቸው ሰዎች አይደሉም። እነሱ አይመለከታቸውም። አንድ ግን አንቺ እንዳልሽው ሂዊ ስታስገባሽ ስራውን cancellation ሽ 7 ቀን ካለው እኔና መረጃውን okay፣ አንቺ መክፈል የለብሽም። ለምን እቤታቸው ውስጥ ሆነሽ ነው። እግርሽ እነሱ ቤት ከገባ ቀን ጀምሮ የሚቆጥረው የእነሱ ኃላፊነት ነው። እነሱ ጋር ልትሰሪ ተስማምተሽ እስከገባሽ ድረስ okay። አንቺ እንዳልሽው cancellation ሽ 7 ቀን ከነበረው 7 ቀኑ ሲያልቅ ከዛ ቀን ጀምሮ የሚቆጥረው የእነሱ ኃላፊነት ነው። አንቺ አምስት አትከፊም። ግን አንቺ غرامة ውስጥ ገብተሽ ከሆነ እነሱ ቤት የገባሽው እነሱ አይመለከታቸውም። ለምን እነሱ ሳያውቁሽ እነሱ ቤት ሳትገቢ በፊት የነበረ غرامة እነሱ የመክፈል ግዴታ የለባቸውም። አንቺ ነሽ የምትከፊው፣ old sponsor ሽ ማለት ነው። ገብቶሻል? መንግስት 28 ቀን ሰጥቶሻል። በ28 ቀን ስራ ፈልገሽ የማግኘት የአንቺ ግዴታ ነው። 28 ቀን አንድ ቀን ካለፈው በቀን 10 ድርሃም 50 ድርሃም የምትቆጥረዋን አንቺ ነሽ የምትከፊው። So ለዚህ ማስረጃ እንፈልጋለን። 7 ቀን ቀርቶት ነበር cancellation፣ የማይመለከተኝን غرامة ነው ክፈይ የተባልኩት ላልሽው ማስረጃ አቅርቢልን። ከዛ እናወራለን በዚህ ጉዳይ። ሌላውን ቀጥይ።
ይሄ ነው ያልኩበት እኮ ስለ غرامة ምናምን ያወራው በሰዎቹ ነው። እሷ እንደዛ ከሰዎቹ ጋር ምናምን ደውላ ስታወራ መጨረሻ ላይ እኔን አገናኙኝ። እኔን ሲያገናኙኝ የغرامة ክፈይ፣ የغرامة ክፈይ ስትል እኔ ደግሞ በሰዓቱ የለኝም ብር። ይሄን ነው የመለስኩላት። ለምን በሰዎቹ ነው የተደወለ record።
ለምን የለኝም አልሽ? ቅድም غرامة እኔን አይመለከትም cancellation ሊያልቅ 7 ቀን ሲቀረው ነው ስራውን ያስገባች።
እሱ እኮ ገና ስራ ይኸውልሽ የተቀበለችኝ ልጅ የእሷ ጓደኛ ናት። ስትቀበለኝ አወራቻትና ልክ እንትኔ ሊያልቅ 7 ቀን ሲቀረኝ ሂዊ ወንድሟ መጥቶ አነሳኝ። ስራ ገባሁኝ ከነሱ ስራ ገብቻ እየሰራሁ
የመጀመሪያው ቤት
እሱን እኮ ነው የምልሽ። ሁለት ቤት እኮ ነው ያስገባችኝ።
ቤት አይመለከተውም።
ታዲያ እኔ ምን አደረኩ? የመጀመሪያው ቤት እኮ ነው ማሬ። እንዴ ታይ እንጂ።
እኔ እኮ አቡ ስለ እማወራሽ እኮ ሁለተኛው ቤት ከዛ በኋላ
የመጀመሪያው ቤት የለቀቅሽበት ምክንያት غرامة አልከፍልም በማለትሽ ነው። የመጀመሪያው غرامة እንድትከፍል እኮ መጠየቅ አልነበረባትም።
غرامة
የመጀመሪያው ቤት የገባችው እኮ
እሱን እኮ ነው የምልሽ። እሱ ይኸውልሽ አቡ እዚህ ላይ አዳምጪ።
አንቺ አጼ አንዴ ዝም በይ ሂዊ። የመጀመሪያው ቤት ስትገባ cancellation ኗ ሊያልቅ 7 ቀን ሲቀራት ስለሆነ የገባችው የመጀመሪያውን ቤት غرامة ክፈይ ልትያት እኮ አይገባም ነበር።
አላልኩም። 7 ቀን ነው የቀራት። 7 ቀን ሲቀራት ይኸውልሽ ሊሞክሩ 4 ቀን ሲቀር ነው የሚወስዱት። ዝም ብለሽ ስሚኝ። 4 ቀን ሙከራ 5 ቀን ነው፣ 5 ቀን ነው፣ 6 ቀን ይኸውልሽ እዚህ ንግግሬ ውስጥ የሆነ ሌላ ነገር ከቀላቀልኩበት የሰማዩ ጌታ ይፍረድ። Okay እኔ ሲጀመር ልረዳት እንደ ማንኛውም ሰው አምጥቼ እንደምረዳው ቤቴ አሳድሬ ምን ብዬ እንደዛ ነው። ገባሽ? Okay የመጀመሪያው ቀን ገብታ ስንት ቀን ነው አፄ እዛ ቤት የሰራሽው?
መጀመሪያ ካስገባሽ ቤት አንድ ወር ከአንድ ቀን ነው የሰራው። አንድ ወር ከአንድ ቀን፣ አንድ ወር ከአንድ ቀን ነው የሰራው። ወር አልፎኛል። ዞሮ ዞሮ
ዞሮ ዞሮ ወር አልፎሻል። ከዛ እዛ ቤት ስትሰሪ 7 ቀን ነው ምናምን 5 ቀን ስንት ጊዜ ሞክረው ነው غرامة ወሬ ሞልቼ ነው የምወጣው አልወጣም ብለሽኛል አላልሽም?
ጭራሽ አላልኩም። ይኸውልሽ ሂዊ እንደው ጥሩ ይሄ ማስረጃ ምናምን ስለሌለኝ በስልክ በሰዎቹ ስላወሩ ጥሩ ነገር ብናወራ ደስ ይለኛል። እኔ ያልሽኝን ነገር ነው የተናገርኩ እንጂ።
ማሬ ስሚ፣ እኔ ምንም አንድ ነገር ልንገርሽ። አንቺን እኔ ወንድሜ ልኬ ሳስነሳሽ ቤቴ መጣሽ፣ አረፍሽ፣ እዛ ቤት አስገባውሽ። የመጀመሪያው ቤት አስገብቼሽ already እዛኛ አሁን የምናወራው ስለ ሁለተኛው ቤት ነው። ምን ስላረጉልሽ ቪዛሽን ስበው፣ እሺ የመጀመሪያው ይቅር እንበል። ቆይ ሰብሪ፣ ቪዛሽን ስበውልሽ ከዛስ بدل مغادرة ስለመቱልሽ ቤት ነው አይደል?
ስለ ሁለተኛው እሺ፣ ያኛው አንደኛው ቤት ይቅር፣ ስለ ሁለተኛው ቤት ነው የምታወሪ?
አዎ፣ ስለ ሁለተኛው ቪዛ ስለተሰራበት غرامة ብር ስለተባለው።
لا حبيبتي፣ ከዚህ እኮ ልክ እንደ ህገ ወጥ አድርገሽ ነው ያስገባሽኝ ሁለተኛው ቤት።
ይቺ ልጅ፣ ቆይ አንዴ፣ ይቺ ልጅ cancellation ኗ 7 ቀን ሲቀረው አንቺ ጋር መጣች። 7 ቀን ሲቀረው መታ የመጀመሪያው ቤት አስገባሻት። አንድ ወር ከአንድ ቀን ሰራች።
አልሰጧትም። Cancellation ወረቀት አልተሰጠም። Cancellation ፍለጋ ነው፣ ወሬ የቆየ ነው። ሙሉን ጥሪያት።
ሀቡዬ ቆይ እዚህ ላይ ልንገርሽ፣ አንድ ወር ከአንድ ቀን ሰርቼ
ስቸው ነው። ቆይ አየሽኝ፣ ቆይ cancellation ሰውዬ አልሰጥም አላለሽም? እኔ አብሬሽ ቢሮ
ልንገርሽ እንዴ፣ ሰዎቹ ሊያስተካክሉ ሲሉ መቼ ተረጋጋሽ? ይኸውልሽ ሀቡዬ እዚህ ላይ አዳምጪኝ።
አዋጅ ላይ ከነበረ cancellation አያስፈልጋትም። የምህረት አዋጅ ላይ ከነበረ ከ labour office ትወስዳለች።
ኧረ ሀቡ፣ ይሄ እኮ ነገር እኮ አንድ አመት የቆየ እኮ ነው። አሁን እኮ እኔ ህገ ወጥ ነኝ እኮ በሰው የተነሳ።
ሀቢባ፣ 2 አመት፣ የዛሬ 2 አመት ሊሆነው ነው። ማርያምን።
እኮ ባንቺ እሷ እያለች ያለችው ሂዊ ባንቺ የተነሳ ህገ ወጥ ስለሆንኩኝ ለራሰው አልቻልኩም ነው እያለች ያለችው።
ታውቂያት፣ እኔ ታውቂያት ሀቢባ፣ እኔን እኮ ያመጡልኝ።
የታውቂያት አጥበይ
ኧረ በማርያም፣ ኧረ በእግዚአብሔር፣ ኧረ
እንደዚህ አትይም። ብር ስላላገኘሽ ነው የት አውቃታለሁ ብለሽ አሳልፈሽ አውጥታችሁ ጣሏት ያልሽ።
ውሻ ዝም በይ።
ለአረብ አሳልፈሽ የሰጠሽኝ።
ሂዊ ተረጋጊ።
እንድትሳደቢም አልፈቅድልሽም። አታውቂኝም፣ አላውቅሽም።
ተረጋጊ። ቆይ አጼ
እንዲያሰድበኝማ አልፈልግም። አቢ
ሂዊ mute አድርጊ ሂዊ። አጼ ማስረጃ አምጪልን ማሬ። ሂዊ መሳደብ ነውር ነው። አትሳደቢ።
እኔ ችግር የለም። ከሁለተኛው ቤት አስገባች voice ዋ አለ፣ እልክልሻለሁ። ችግር የለም ሀቡ፣ ምን እንደተባባልን እንዴት አስወጭኝ እንዳልኳት
ማስረጃ ስሚ አጼ አዳምጪኝ። የምፈልገው ማስረጃ አንደኛ አንቺና ሂዊ ሀ ብላችሁ ያወራችሁበትን ቀን፣ ሁለተኛ cancellation 7 ቀን፣ ያንን አስተያይቼ እውነት cancellation እንደነበረሽ እና 7 ቀን እንደቀረው ማረጋገጥ እፈልጋለሁ። አንቺ እንዳልሽው ማስረጃ ካመጣሽ 7 ቀን የቀረው cancellation ይዘሽ መተሽ ሂዊ ጋ እሷ ባስገባችሽ ስራ غرامة ክፈይ፣ ራሳቸው ቤት እየሰራሽ አንድ ወር ከአንድ ቀን ሰርተሽ የቆጠረውን غرامة ክፈይ ብለውሽ ከሆነ ትክክል አይደለም። ይሄ fair አይደለም። አዎ ተበድለሻል። ማስረጃ ካመጣሽ ግን cancellation ከናካቴው ከሌለሽ
ሀቢባ አንድ ነገር ልናገር፣ 2 ደቂቃ በድንግል ማርያም። እኔ እቺ ልጅ ስትመጣ እኔ ጋ cancellation 7 ቀን ነው የቀረኝ ነው ያለችው። ግን cancellation ወረቀቷ እጄ ላይ ደርሶ እኔ ስራ አስገብቼ እኔ ሲጀመር ልረዳት ነው፣ እርጃት እባክሽ ብላ ሙሉ የምትባል ሴት እሷ ግዴታ መምጣት አለባት። ለምን መሰለሽ? እሷ
ደውይላት፣ ጥሪያት፣ ምትምጣና cancellation ነበራት አልነበራትም ስትሰጥሽ ከሷ
እኔ ተንከራትቼ ልጆቼን ኢንሳን በየቢሮ ባለቤት ያልቀረም ሲዞር፣ ቆይ ልንገርሽ፣
ሌላው ይቅርና ጥሪያት።
ሀቡ አንድ ነገር ነጥብ ያለው ነገር ልናገር፣ ርዕስ ያለው ነገር ልናገር። እኔ እቺ ልጅ በእኔ ምክንያት እኔ ሲጀመር እርጃት ተብዬ ነው የመጣችው። እኔ ያላመጣኋት፣ እኔ ያላቃት፣ ምን አልላት፣ ተይ እሱን okay። እቺ ልጅ በእኔ ምክንያት መታ እኔ 7 ቀን ሲቀራት መታ እኔ غرامة ውስጥ አስገብቼ በእኔ ጣጣ cancellation ኗ እጄ ላይ ኖሮ ችግር ውስጥ ከገባች እኔ 100,000 ብር ሰጣታለሁ የኢትዮጵያ የለም።
ይህ እዚህ ላይ እኔ ልንገርሽ፣ አሁን ይኸውልሽ cancellation ወረቀት ለምን መሰለሽ አሁን ይቺ የእሷ ጓደኛ ሙሉ የምትባል ናት። እዚህ ሁሉ
የኔ ጓደኛ አይደለችም።
Mute አድርጊና ልንገራት ለሀቢባ፣ ከስሼ ምን ብዬ ነው እንትን ያልኩኝ የወጣውኝ። ስወጣ ከስሼ ምናምን ስለወጣው ሰዎችን ፓስፖርት ብቻ ነው የሰጡኝ። Cancel ወረቀት አልሰጡኝ። ይሄ ምንድን ነው የሚባለው? كفيل ሲመጣ ይሳብልሻል ተብዬ ነው እንትን ያልኩኝ። ስመጣ ፓስፖርት ብቻ ነው ይዤ የመጣው። እዚህ አሁን cancel ወረቀት ምናምን አላስኩም። ግን ወደ እሷ ስራ ስታስገባኝ ሊያልቅ 7 ቀን ሲቀረው ነው ስራ ያስገባችኝ። ያ ይቅርና አሁን ሁለተኛ ቤት የገባሁት
አጼ cancellation እጅሽ ላይ ከሌለ 7 ቀን እንደቀረው በምን አወቅሽ? ምንድን ነው 7 ቀን መቅረት ማለት? Cancellation ወረቀቱ እጅሽ ላይ ከሌለ?
ከእጄ ላይ እሱ የለም፣ ከእጄ ላይ እሱ የለም። 7 ቀን ለምን መሰለሽ ልጆች ይቆጥሩታል።
7 ቀን ቀረው እንዴት ልትይ ቻልሽ? Cancellation እጅሽ
የወጣሁበትን ቀን ስለምቆጥረው፣ ስራ የፈተውበትን ሰው ቀን ስለምቆጥረው እንደዚህ እንደዚህ ነው የቀራት፣ እባክሽ ስራ አስገቢያት ብላ።
እኮ እንደ runaway ነው የምትቆጠሪው ማሬ። አንድ ሰው ከከፊሉ ቤት ፓስፖርቱን ብቻ አንጠልጥሎ ከወጣ ከፊሉ ከፈለገ ሄዶ بلاغ ማድረግ ይችላል። ጠፍታለች ማለት ይችላል። Cancellation ማለት አንቺ እንዳልጠፋሽ አሰሪሽ በገዛ ፍቃዱ እንደለቀቀሽ ማረጋገጫ እኮ ነው cancellation። Cancellation paper ከሌለሽ ቀኑን ብቻ አንቺ በአይምሮሽ ብትቆጥሪ labour office ሄደሽ cancellation ካልወሰድሽ፣ ሰውዬሽ cancellation ካልሰጠሽ እንዴት ነው በአይምሮሽ የወጣሽበትን ቀን ብቻ ቆጥረሽ እንዴት አልገባኝም።
ሀቡዬ።
እሺ እሱ ይቅርና በቃ ሁለተኛ ቤት፣ አሁን ሁለተኛ ቤት አስገብቻት እንደዚህ እንደዚህ ተጀምሮላታል ምናምን ያለችው ውሸት ነው። አልተጀመረልኝም። ሁለተኛው
በጣም ጥሩ። እሺ ቆይ cancellation ኑን ኬት አመጣች ሂዊ ስትመጣ?
ሳይመጣ ስሚ፣ ሰውየው ይሄ ሁለተኛ እኔ የባለቤቴ family ዎች ናቸው። ሄዶ ሚግሬሽን የሚያውቀው ሰው ሰውየው ተለመነ፣ ተደወለለት። የእሷ ሰውዬ አልሰጥም cancellation። እሷ ቤቷ ሰውየው ቤት ሆና ተጣልታ ከሳው ነው አይደል ማሬ? ከሰሹ ነው አይደለም ሰውዬሽን የተከነሰልሽው?
ብላለች። ተካስሼ ነው የወጣሁት።
ከስሼዋለሁ። በጓደኞቼ ምክንያት እንደዚህ እንደዚህ ብለሽ ውጪ ሲሉ ከስሼ ምን ብዬ ነው የወጣው።
Okay፣ ከሳው ከሰሽው ስትወጣ ሀቢባ ከሳው ከንስሏት ስትወጣ cancellation አልሰጣትም። ገባሽ? Cancellation አልወጣት ወታ ሙሉ የምትባል ሴት አለች። እኔ ሰፈር ውስጥ ነው የማውቃት። ሲጀመር ድሮ አንድ ሰፈር ነበርን። ከዛ እኔ ቤት ቀይሬ አመት ከምና 2 አመት አንተዋወቅም ተለያይተናል። እና ደወለችልኝ ቁጥር ያላት፣ ሂዊ በእናትሽ አንዲት ምስኪን ልጅ አለች እንዲህ እንዲህ ይኸውልሽ ሰውየው cancellation ከልክሏት ምናምን ስል ለምን ከለከላት ወለ ቁጥሩን አምጪ ብዬ እሷን ሰውየው ጋር ደወልኩለት። በማን አጻፍኩ ጽሁፍ መጀመሪያ በልጄ
ሙሉዬ ነኝ ነው የሚለው እሷ ናት።
አዎ ይኸውልሽ በልጄ እኔ እንጂ አላውቅም፣ እኔ አላውቀውም ቲክቶኳንም። በልጄ በዛሂድ አጻፍኩኝ። ዛሂድ ምን ብሎ ጻፈለት? لو سمحت እኛ كفيل ልንሆናት ነው ليش ما تعطينا cancellation ሲለው okay አሁን دوام ነኝ በኋላ ደውል አውራሃለሁ አለው። كفيل ነው የመሰለው፣ እኔ ከፊሏ ነኝ ነው ያለው። ገባሽ አለው። ከዛ ዝም አለው፣ አልመለሰለትም። ዛይድ አውራው አልኩት። ለምን እኔ ጽሁፍ አረብኛ ስለማላነብ። አሁንም ደግሞ ደወለለት ጻፈውና እነዛኞቹ cancellation እየጠየቁ ነበር። ገባሽ? እምቢ አለን። ከዛ ሙሉ የምትባለው ጋር ደወልኩና ምን ይሻላል እነዛ ሊሰሩላት ለሰን ይኸው ስንት ጊዜያችን በየቢሮ እየዞርን ነው አለችን።
ማሪ በቃ ወደ እኔ ላኪልኝ voice ኦቹ እንዳለ forward አድርጊልኝ። ቆይ ላስገባልሽ አንድ ሰው።
አይሰማም መሰለኝ ሰው።
አዎ በቃ አይሰማም። እኔ የሚሰማ መስሎኝ ነበር። ቁጥርሽን ላኪና ዋትሳፕ ላይ ለእኔ forward አድርጊልኝ፣ እኔ ያሰማለሁ። እዚህ ጋር ያው ለመሲ ላኪ ቁጥርሽን፣ ለ moderator ለሷ ላኪ ቁጥርሽን። ቁጥሬ በየቦታው ተበተነ። በቅርቡ ቁጥር ቀይራለሁ።
ሀቢባ አሁን okay ትላክልሽ ለምን እንደሆነ ታውቂያለሽ? በመጀመሪያ ደረጃ እኔ ግዴታ የለብኝም ምንም የማድረግ ምንም። እኔ ከኢትዮጵያ ለመጣሁትም ልተባበራት ልረዳት ታሰማሽ እጠብቃለሁ። Mute አድርጌ ግን ምናልባት ካጣችሁኝ አልወጣም። ገባሽ? ያው እሱ ስለመጣ ብዬ ነው። እኔ ከኢትዮጵያ ላመጣኋትም ተባበሪያት ተብዬ ነው። የቢሮ ብር ተቀብላለች ምናምን ለምትለው ፓስፖርት ለምትለው غرامة እኔ ከኪሴ ከፍዬ ነው ፓስፖርቷ የተመለሰላት። ከፈለግሽ የሰውየውን ቁጥር እኔ እሰጥሻለሁ። አሁን ተቀብዬ ከሱ ላይ ገባሽ?
ሰውየውን ሂዊ ማስረጃ ሊሆን የሚችለው የከፈልሽበት ደረሰኝ እንጂ የሰውየውን ቁጥር ሰተሽኝ ሀቢባ እንዲበላት ብትይውስ
አልልም። Okay እሺ፣ ይኸውልሽ ሰውየው ካለ
ማሬ ይኸውልሽ ሰው የሰው እንትን ማስረጃ ሊሆን አይችልም። ደረሰኝ፣ ቪዲዮ፣ voice።
እኔ ሲጀመር አሁን እሷ ከኔ ምንድን ነው የምትፈልገው? እኔ ልተባበራት አስገባዋት አለ ከምትፈልገው ነገር ካለ
አንዴ
ሀቡዬ እኔ እኮ አሁን እኮ አንድ አመት
ዝም በይ አንዴ እባክሽን፣ አፄ ዝም በይ።
አረገች ነው የምትለው።
ሂዊ ሁለታችሁም ዝም በሉ አንዴ።
ፓስፖርት ያለች ፓስፖርቷን
ሂዊ እያልሽ ያለሽው ቆይ አንድ ሰው ልተባበር ነው ብሎ ቲክቶክ ላይ ተመስግኖ ደግ ተብሎ በህዝብ ዘንድ ከኋላ ግን ሌላ ነገር የሚያደርግ ከሆነ እኔ አያገባኝም ከኢትዮጵያ ለመጣሁት ምናምን እንደዚህ አይባልም። ህዝብን ማክበር አለ።
ምንም አይደለም። እንደዚህ
ከኢትዮጵያ ባታመጫትም ቆይ እረዳሻለሁ ካልሻት ቃልሽን ማክበር አለብሽ። ከኢትዮጵያ ባታመጫት እኮ ተረጋግተሽ እስከ መጨረሻ አለኝ የምትለው አጼ እኔ ጋር ስትመጣ፣ ቆይ አንዴ፣ አጼ ቁጥርሽን ልከሻል? ለመሲ ልከሻል ቁጥርሽን መጀመሪያ?
እኔ እኮ ያልኩት እኮ ሀቡባ እኔ የምልህ
አልፈቀድኩልሽም እንድትናገሪ፣ ለማንም አልፈቀድኩም። እኔ እየተናገርኩ ነው፣ ለሂዊ እየነገርኳት ነው። አንደኛ ምንድን ነው ተደረግኩ እያለች ያለችው ላልሽው፣ ሂዊ እረዳሻለሁ ብላኝ እሷ ገንዘብ አስከፈለችኝ አላለችም። እረዳሻለሁ ብላኝ okay፣ እሷን ተማምኜ okay ሄድኩኝ እሷ ጋር። የመጀመሪያው ቤት አስገባችኝ። አንድ ወር ከአንድ ቀን ሰርቼ የቀራማ ክፈይ ስባል የምከፍለው የለኝም። እኔ ቀራማ እናንተ የምትከፍሉልኝ መስሎኝ ነው ስል ሂዊ በቃ share እናርግና እኔ እናንቺ እንክፈል አለች። እዚህ ጋር እኮ መልካምነትሽን የመሰከረች ነው። Share እናርግና እኔ እናንቺ እንክፈል፣ ላግዝሽና እንክፈል አለች። እንደዛም ሆኖ እኔ የለኝም የምከፍለው አልኩና ቀራማ መክፈል ስለሌለኝ ከዛ ቤት ወጣው። ወንድሟን ላከችልኝ ቤት ድረስ። ወንድሟ መጥቶ ወስዶኝ እቤቷ አብልታኝ አጠጥታኝ አሳድራኝ ሁለተኛ ስራ አስገባችኝ።
መክሪያት አይዞሽ ብያት።
ሁሉንም እናመሰግናለን። እሺ አብልተሽ አጠጥተሽ መክረሽ እቤትሽ አሳድረሽ ሁለተኛ ስራ አስገባሻል። ከዛ ሁለተኛው ስራ ላይ የገባችበት ቤት አይምሮ ታማሚዎች ስለሆኑ እላያቸው ላይ ስለሚሸኑ በጣም ስለበዛባት ከአቅሟ በላይ ስለሆነ ሂዊ ይሄ ቤት እዚህ ቤት ኢቃማ ማሰራት አልፈልግም፣ ሌላ ቤት ቀይሪኝ፣ ቤቱ አልተስማማኝም፣ ምግብም የለም ብላ ስትነግርሽ አንቺ ደግሞ ለሰዎቹ ምግብ የለም ብላ መናገሯን ነገርሻቸው።
አንዴ አንዴ ሀቢባ፣ አንድ ሰው አሁን እነሱ ቀራማ ከፍለው ቪዛ ተስቦ ታሽራ ተመቶላታል። አንድ ቤት
እዚህ ማስረጃ አቅርቢ። እሷ ተሺራ አልተሳበልኝ ማለት ተሺራ
አለ፣ ቪዛው አለ። እኔ ሰውየውን ፈልጌ አስልኬ ማርያምን እልክልሻለሁ።
በቃ ላኪ።
ቀራማ ሳይከፈል ቪዛ ተስቦ በደል ሙቀደር አይመታም። ማንንም ቢሮ ጠይቂ።
እሱ እንዴ እሱንማ እኔም አውቃለሁ። ቪዛ ተሺራ ከተሳበላት እንደማመጥ ተሺራ ከተሳበላት ቪዛዋን ከላክሽልኝ እቺ ልጅ ቀራማዋ ተከፍሎላታል።
Yes፣ በቃ ስሚ፣ ቀራማ ከፈሉላት። ቀራማ ሲከፍሉላት ምን ተብሎ ነው? የላትም خلاص እሷ ብር የላትም። خلاص ቀራማ ክፈሉላት፣ የቢሮ ስለማትከፍሉኝ ቀራማ ክፈሉላት አልኩኝ።
እሺ በጣም ጥሩ።
እሺ ቀራማ እሺ አሉ። ከዛ እሷ ተይ ይሰራልሽ ግድ የለሽም ቀራማሽ ይከፈል ምናምን ብያታል አላልኳትም? እሺ ተይው በቃ ተይው፣ አንቺ ምንም እንዲያት
አንድና አንድ ይሄን ነገር ሊያጠራ የሚችለው ቪዛዋን ከላክሽልኝ እቺ ልጅ ቀራማዋ ተከፍሎላታል።
ቆይ ሀቢባ፣ ቆይ ልንገርሻ፣ ስሚ ልንገርሽ። አሁን እኮ ወደ ገደለው ስንገባ ከዛስ አልሰራም ቪዛ በእነሱ ስም ተቀይሯል አልተቀየረም? ተቀይሮላታል። ተቀይሮላት ተቀይሯል አልተቀየረም? ጠይቂያት እችን ብቻ።
አጼ ይኸውልሽ፣ ይሄ ማስረጃ የሚገኝ ነገር ነው። ተቀይሯል አልተቀየረም? ሂዊ ታቀርቢያለሽ። መጀመሪያ ማታቀርቢው ነገር
የምታወራው እኮ ስለመጀመሪያ እኔ እኮ ያልኩት
አጼ ቆይ
ምንድን ነው የመጀመሪያ ተቀይሯል አልተቀየረም? በቃ ይቀላል እኮ ነው። እሱን ጠይቂያት።
እሺ ከተቀየረ እንዴት ታዲያ የቀራማ ብር ክፈይ ይላሉ? ሁለተኛ ደግሞ ደሞዜን እኮ አልተቀበልኩም፣ ጥዬ ነው የወጣው። 600 ብር እኮ ነው።
ቆይ ገና እናወራለን ስለ ደሞዝ። ሂዊ ቪዛዋን ትልኪልኛለሽ?
እኔ አስልኬ እልክልሻለሁ።
በቃ ቪዛሽን ከላከች ይሄ ቀራማው ለመከፈሉ ማስረጃ ነው። አሁን ወደ ደሞዝሽ ቆይ።
ቆይ ማሬ፣
የመጀመሪያው ቤት አንዴ አልጨረስኩም። ሂዊ ቆይ።
ችግሩ የት ጋር እንደሆነ ልንገርሽ ሀቢባ።
ሁለተኛው ቤት አንዴ ስንት ቀን እንደሰራሽ ጠይቃት። ስንት ቀን ነው ሁለተኛው? የመጀመሪያው ቤት አንድ ወር ከአንድ ቀን ነው የሰራሽው። ደሞዝ ተቀብለሻል? የመጀመሪያው ቤት
ሰጥተዋታል።
ራሷ ትመልስ።
2 ቀን ነው ምናምን ሰርቼ እንደዚህ 600 ብር ነው እንደዚህ ነው የሰጡኝ። አዎ።
አንድ ወር ከአንድ ቀን ነው የሰራሁት ብለሻል። የመጀመሪያው ቤት
ይሄማ መጀመሪያ የሰራሁበት ቤት እኮ አንድ ወር
ጥያቄው ደሞዝሽ ተሰጥቶሻል ነው ባጭሩ። ቆይ ጥያቄው በስንት ደሞዝ ነው የገባሽው የመጀመሪያው ቤት?
ይኸውልሽ የመጀመሪያው ቤት ወረቀት ሊሰራልኝ የነበረው 1002 ነው። ከ1002 አንድ ወር ከምናምን ሰርቼ ልወጣ ስል
አንድ ወር ከአንድ ቀን አንድ ወር ከአንድ ቀን ነው የሰራሽው። እሺ።
አዎ ልወጣ ስል በቃ እንደዚህ እንደዚህ ነው 600 ብር የምን እንደሆነ አላውቅም ተቆርጧል ብለውኝ 600 ብር ነው የሰጡኝ።
ለምንድን ነው የሚቆረጠው? 600 ብር ደሞዝሽ ነው፣ የመጠየቅ መብት አለሽ። ተቆረጠ ስትባይ ደሞዝሽ 50% በ1200 ድርሃም ስራ ገብተሽ 600 ድርሃም የሚያክል ሲጎመድብሽ ዝም ብለሽ የምትቀበዩ ለምንድን ነው? ለምንድን ነው የተቆረጠብኝ? ምን አጥፍቼ፣ ምን አድርጌ፣ ምን ሰብሬ አትይም? ለምን ዝም ብለሽ ትቀበያለሽ?
እኔ አላልኩም። በቃ ይሄ እንደዚህ ወስደናል ሲሉ እሺ ብዬ ወጣው። እንደውም ወጥቼ ብር ሰጥተውሻል ምናምን ስትል አዎ ሰጥተውኛል፣ እኔ እኮ የዚህን ያህል ብር አውጥቻለሁ ብላ እንደውም ልትቀበለኝ ነበረ ኪዊ ማለት ነው።
ሂዊ አታውሪ please፣ አምባገነን እየሆንሽ ነው።
አይ ደሞዝሽን
Mute አድርጊና እሷ ትናገር። በተራሽ ታወሪያለሽ፣ ትናገር አንዴ። አሁን 600 ድርሃም ሰዎቹ ይሄ fair አይደለም። በ1200 ድርሃም ገብተሽ 600 ከተሰጠሽ ለዚህ ማስረጃ ማረጋገጫ እንፈልጋለን። ሰዎቹ አላህን የሚፈሩ ከሆነ እኔ ስልካቸው ተሰጥቶኝ ቢሆን ደውዬ ስንት እንደሰጡሽ ማወቅ እፈልጋለሁ። አንቺ አንድ ወር ከአንድ ቀን ሰርተሽ 600 ሪያል ይዘሽ ወጥተሽ ከሆነ fair አይደለም፣ ሀራም ነው ይሄ። እሺ ለወንድሟ 300 ድርሃም የታክሲ ከፈልኩ ብለሻል።
እኔ ለወንድሟ ስንቀሳቀስ ከፍዬ ነው የምንቀሳቀሰው።
አዎ፣ ለዚህ ደግሞ እኔ ከዚህ በፊት እንትና የምትባል የታመመች ልጅ ብር አሰባስቤላት ወደ ኢትዮጵያ የሸኘኋት ሂዊ ቤት ያሳረፍኳት ልጅም ነግራኛለች። ሂዊ ማምናለች ለወንድሟ የታክሲ 300 እንደከፈለች። ስለዚህ አሁንም ከፍለሽ ሊሆን ይችላል። ቆይ ሂዊ ስልኳን ትጨርስና እንጠይቃታለን። ማን ነበረች ስሟ? ጥሩዬ ጥሩዬ ዛሬ እንደውም መንታ ስላረገዝሽ እንኳን ደስ አለሽ የኔ እናት እያለች እየጸለየችልኝ ነበር። አረ እናቴ screen record ነው፣ ዝም ብዬ ጆካ ነው፣ እኔ አላረገዝኩም ምናምን እያልኳት voice ልካልኝ ጸበል ገብቼ ነበር ምናምን እያለች ነበር። ኢትዮጵያ ነው ያለችው። ሂውዬ ለወንድምሽ 300 ድርሃም የታክሲ ከፍያለሁ ብላለች። ከዚህ በፊት ጥሩዬም ብላ ጠይቄሽ አዎ ከፍላለች ብለሻል አይደለ? ስለዚህ አሁን እሷ ከፍላለች አልከፈለችም?
ሀቢባ እኔ አላውቅም። ከየት አምጥቶ አላይን እኮ ነው የገባችው። 300 ለምንድን ነው የምትከፍለው? ከየት አምጥቶ ነው 300 የምትከፍለው?
አንቺ በትክክል?
አላይ የመጀመሪያው ቤት አላይ ነው የገባችው። ሀቡዬ ልጁ brother መምጣት ይችላል።
ሂዊ brother ቢመጣ
እኮ ነው 300 ብር ከፍዬ የመጣው።
300 አላይን እንዴ ነው የሚቀበላት? ሀቢባ ኧረ shame ነው እንዴ? አይቀበላትም።
No, no, no፣ የአንድ ቦታ ብቻ አይደለም። እስካሁን ያንቀሳቀሰኝ total 300 ነው የከፈልኩት ነው ያለችው።
ማ?
ለወንድምሽ እሷ የታክሲ።
እኔ አላውቅም፣ ጠይቁት። እኔ አላውቅም።
በቃ እኮ እንደዛ በይ እንጂ፣ እንደዛ በይ እንጂ ግዴታ የለበትም እኮ በነፃ የማንቀሳቀስ ግን ያው
የትም አላንቀሳቀሳትማ ሀቢባ፣ የትም አላንቀሳ። ኧረ shame ነው። ኧረ በእናትሽ ሌላ ነገር ከፈለግሽ ሌላ። ኧረ ግፍ ነው። እግዚአብሔርን ፍሩ፣ እግዚአብሔርን እንዴ ገና ምስኪን ተበደልን ሰው ይሰራል ብላችሁ
ሀቅ ነው ያወራው። እኔ ሀቅ ነው ያወራው።
አጼ የት ወስዶሽ ነው?
እኔ ውሸት
አጼ ቆይ አንዴ ሂዊ፣ ከየት የት ወስዶሽ ነው የከፈልሽው? ከየት የት ወስዶሽ?
ከእሷ ቤት እንትን ሲያመጣኝ 300 ብር ነው ከፍዬ የመጣው። በጣም ርቀት አለ።
ከአቡዳቢ ወደዛ።
ሂዊ በእናትሽ ኧረ እድል ስጫት፣ አፋፏ ናት በያት እባክሽ።
አስገባሽብኝ እኮ ነው አስገባሽብኝ። ወደ አንቺ ቤት ከፍዬ ነው የወጣው።
አንቺ ዝም በይ ቆይ። ሂዊ mute አርጊ፣ ሂዊ mute አርጊ። ስምሽ ካልተጠራ ሂዊ ተረኛ ነሽ ካላልኩሽ አታውሪ። እሺ አጼ፣ አንቺ ሂዊ ካስገባችሽ ቤት ቤቷ ለማድረስ ነው ለወንድሟ የታክሲ 300 ድርሃም የከፈልሽው። ይሄን ደግሞ ከዋሸሽ ከጨመርሽ ፈጣሪ ያለ ጥሩ አይደለም።
እመቤቴን እያልኩሽ እንዴ ይኸውልሽ፣ ፓስፖርቴን ራሱ ለመስጠት ራሱ እንደዚህ እንደዚህ ቦታ ነኝ መጥቼ ልስጥሽ ወይ አለ። አይ እንደዚህ እንደዚህ ይመጣል መጥቶ ይወስዳ እንትን አልኩኝ። ከዛ ደግሞ እህት እሷ ሂጂ በቃ ምናምን ስትል እኔ ደግሞ በዛ ሰዓት እኔ ኢጃዛ ቤት ብዙም አላውቅም። ከኢጃዛ ቤት እንኳን የማታውቂው ከሆነ ከሌለ እኔ ላድርስሽ አለኝ። አይ እንደዚህ እንደዚህ የጓደኛዬ ስላለ ከጓደኛዬ ነው የሚሄድ። እንደውም location ላኩለት እዚህ ቦታ ታደርሰኛለህ ስለው አይ በ300 ብር ነው እንጂ እንደዚህ እንደዚህ አያዋጣኝም አለ። የትም ቦታ እኔ ሲሄድ ከፍዬ ነው የሚሄድ።
ቁጥርሽን ለምን አላክሽም? Voice ኦቹን እንድትልኪና እንዳሰማ እዚህ ጋር ለምን አላክሽም?
ልኬላታለሁ እኮ ልኬላታለሁ።
Voice አስቀምጣለች። ምናልባት አላክሽም እያለች ነው። Message መሲን ነክተሻት message እኮ ነው የምትልኪላት። በ message፣ በቲክቶክ message በምንድን ነው የላክሽላት ቁጥርሽ?
አረ ልኬላታለሁ በ message።
ይኸው no አልመጣልኝም እያለች ነው። ምናልባት መስዬ ወይ follow back አልተደራረጋችሁም ይሆንሽ። አሁን ስቤልሻለሁ። Follow Friend መሆን አለባችሁ መጀመሪያ message ኡ እንዲመጣ።
አድርጊያት ነበር እኔ።
ያችኛዋ መሰለኝ እንጃ እንትን ኔትወርኳ ይሆናል የነቀላት። ሂዊ እኮ የመጣችው ለሌላ ልጅ ነበር። እሷ መጣች፣ አጼ መጣች እንጂ ለሌላ ሌላ ተበዳይ ነበረች። እሷ ጭራሽ ከኢትዮጵያ ነው ያመጣችኝ ያለችው። እቺን እንኳን ከኢትዮጵያ አላመጣቻት፣ ግን ያቺ መታ አልተናገረችም። ምንድናት? ሀዲያ ናት። ስትልክልኝ አሁን ዋትሳፕ ላይ ሀቢባ ነኝ ስልሽ voice ኦቹን forward ታደርጊያለሽ።
እሺ፣ አሁን ስለ ወንድ ለወንድሟ ለከፈልሽው ነገር ሂዊ አይመለከታትም። ለምን ሂዊ ክፈዩ ብላሽ አይደለም የከፈልሽው፣ ግን ያው ከፍለሻል አይደል? Okay። ግን ሂዊ ክፈዩ ብላሻለች። ሂዊ ለወንድሜ ብር ክፈዩ ብላለች። እሱን ንገሪ። Mute ሽን አብሪ።
እንዴት ብለሽ ዝም ትያለሽ? መጥቶ ስንትን
ዝም አልሻልሽ አላለሽ አይደለም። Voice አለሽ ሂዊ ለወንድሜ እሷ responsibility የምትወስደው፣ እሷ ኃላፊነት የምትወስደው እሷ ለወንድሜ ብር ክፈዩ ላለችው ነው። ለምን ቅድም ሂዊ እኔ ነኝ ለወንድሜ ትራንስፖርት የቻልኩት ብላለች። እንግዲህ ከሁለታችሁም ተቀብሎ ሊሆን ይችላል አላቅም። ግን አጼ ከፍያለሁ ብላለች። ስለዚህ ከሁለታችሁም ተቀብሎ ከሆነ የእሱ ችግር ነው። ግን አንቺ
ብላኛለች። 300 ብር መጥቶ ይወስ ያነሳሻል፣ 300 ብር ስጪ ብላለች ብላኛለች።
Voice አለሽ ያለችበት voice?
Voice እስኪ ዞሮ ዞሮ ያወራነውን በሙሉ ልክልሻለሁ። ለምን ብትይ የቆየ ስለሆነ ሊጠፋ ሊሆን ይችላል።
ግን ከየት ነው ያነሳት የሚለውንም ስሚያ። ከአቡዳቤ ነው። ከአቡዳቤ ጥግ ወደዛ ሁለተኛው ቤት አደለ አጸደ?
አሁን አልኤን አላልሽም እንዴ ሂዊ?
ካላይን ነው ወይ ብዬ ነው የጠየቅኳት። ካላይን አይደለም፣ ከአቡዳቤ ነው።
ከአቡዳቢ ስለሆነ ነው 300 የከፈለችው። Okay፣ ከአቡዳቢ
አቡዳቤ መሀል አይደለም አቡዬ። ለምን መሰለሽ ጥርት እያለ እንደሄደልሽ ብዬ ነው። ከአቡዳቤ ጥግ ነው። ከአቡዳቤ እንደውም ሩቅ ነው። ምንድነው ስሙ የሚባለው? እሷ ታውቀዋለች። ማርያምን ጠይቂያት። ይኸው mute ላይ።
ከአቡዳቢ ያነሳት። እኛ እኮ ዋጋው ተወደደ እያልን እኮ አይደለም። አንቺ ቅድም እኔ ነኝ ለወንድሜ ትራንስፖርት የከፈልኩት ስላልሽ
ካላይን ስትመጣ፣ ከሰዎቹ ቤት ስትመጣ ካላይን
ሰዎቹ ቤት ስትመጣ አንቺ ነሽ የከፈልሽው። ከአቡዳቢ ደግሞ ስትመጣ
50 ብር ቢሆን ነው። አዎ።
Okay። ስለዚህ 150ውን አንቺ ከፈልሽ፣ እሷ ይሄን
50 50 50 50 አላይን 50።
Okay። እዛ
እሷ ሁለተኛ ላይ ከአቡዳቢ የመጣችበት አቡዳቤ ጥግ ነው፣ በጣም ሩቅ ነው። ከአቡዳቤ ስትመጣ
ቅድም ግን ይሄን አልነገርሽንም። ቅድም ያልሽን ከወንድሜ እሷን ያመጣበት የትራንስፖርት እኔ የከፈልኩት ስላልሽ እሷ ደግሞ no እኔ 300 ብር ከፍያለሁ ስትል አልከፈለችም።
300ማ ከአቡዳቤ ነው ሀቡ። ካላይን የትም ቦታ 300 አይከፈልም። እንደው እንደዚህ ቢቱ
አላይን አይደለም፣ it's not about the place። እኛ እኮ ስለ ቦታው አላወራንም። ቅድም
ቦታው ግድ ነው ሀቢባ፣ ቦታው ግድ ነው። ርቀቱ ይወስነዋል እንዴ፣ ቦታው ግድ ነው። ካላይንን
ወንድምሽን ጠይቀሽው ነግሮሽ ነው ሂዊ? ወንድምሽን ጠይቀሽው እኔ 300 የከፈልኩት
እዚህ ጋር እያየሽኝ አይደል ሀቢባ? እንደው ስልክ አውርቻለሁ፣ ከአጠገብሽ ተነስቻለሁ።
ስለነበርሽ maybe አውርተሽ ከሆነ ብዬ ነው። አጼ ችግር የለውም በቃ አጼ 300 የከፈልሽው ከአቡዳቢ አልኤን ሲያመጣሽ ለወንድሟ 300 ሪያል ከፈልሽ ድርሃም።
አዎ፣ እርቀት አለ በጣም። 300 ብር ክፈይ አለች።
አለ ብላለች እኮ እሷ ቦታ አታውቅማ፣ አታውቅም ቦታ።
ክፈይ አለች፣ ራሷን ብላለች እንጂ ክፈይ 300 ብር ክፈይ አለች። እሺ አልኩኝ። ምን ልበል?
እኔ ነኝ ያልኩሽ?
አዎ ብለሻል እንዴ ብለሽኛል።
እሺ፣ ለማንኛውም ከአቡዳቤ መሆኑ ነው። ችግር የለውም።
ችግር የለም። ከአቡዳቢ አልኤን ሲያመጣት 300 ሪያል ድርሃም ከፍላለች። አንቺ ምን አቀበጠሽ? በባስ አትሄጂም? ከአቡዳቢ አልኤን በ30 ድርሃም ባስ በካርድ ምን 300 ድርሃም በ600 ደሞዝ ተቀብለሽ 50% እንደገና ሰዎቹ 600 ድርሃም ቆርጠውብሽ እዚህ ጋር የታክሲ 300 ድርሃም ወር ከአንድ ቀን ሰርተሽ 300 ድርሃም ይዘሽ በእጅሽ ከምትገቢ የ30 ብር ካርድ የባስ ካርድ ገዝተሽ እኮ ወር ያገለግልሻል። በባስ አትሄጂም ነበር ከአቡዳቢ ላይ? አታውቂም ባስ?
ወጥቼ ብዙም አላውቅም።
It's okay፣ አይዞሽ። ቆይ አሁን voice ሳደርግልሽ ማስረጃዎችሽን ላኪ። አጼ ሀቢባ ነኝ። Voice ኦቹን forward አድርጊልኝ። ሜሪ የኔ ፍቅር።
የሚሸኑ በየቀኑ አንሶላ እንደዚህ ማጠብ ይቅርብኝ ሀናዬ፣ ማርያም ብዬሽ ይቅርብኝ።
ቢያንስ እንኳን ከፈለግሽ እኮ ከእንትን ካሜራ ብቻ ስለሆነ ነው እንጂ ቤቱ ከዚሁም ብሶ ካሜራ ብቻ ነው ቤቱ።
ሽንታቸውን ይሸናሉ በየቀኑ። እዚህ voice ላይ የሚለው ሽንታቸውን ይሸናሉ በየቀኑ፣ አንሶላ ማጠብ ሰለቸኝ። Okay።
የኔ እቃ እንዴት እንደተቀመጠ አሳይሽ ነበር ማለት ነው።
አይምሮ ታማሚ
ማርያም ብዬሽ ቅርብኝ እግዚአብሔርን የባሰ ውስጥ ነው ደግሞ አሁን ደግሞ የገባሁት ማለት ነው። ይኸው እንደውም ይሄ የኔ class ካሜራ ይኖር አይኖር አላውቅም። ዝም ብዬ ነው አንስቼ ላኩልሽ ማለት ነው።
ለምን ቪዲዮን አብረሽ አላክሽልኝም? ይኸውልሽ የኔ class ካሜራ ይኑር አይኑር አላወኩም። ዝም ብዬ
ፎቶ ነው፣ ፎቶ ነው፣ ፎቶ፣ ቪዲዮ አይደለም፣ ፎቶ ነው።
እኮ ፎቶ።
የምተኛበት ፎቶ ነው።
ማየት ፈልግ ነበር።
ምን የምተኛበትና እቃ ምናምን ያለበት ፎቶ ነው የላኩላት።
አዎ እኮ ለእኔም ብትልኪልኝ እኔም ማየት ፈልግ ነበር። Voice ኡን እንደላክሽልኝ ፎቶ።
እሺ ልላክልሽ። እሺ።
አዎ ላኪልኝ። ይኸው።
ይሄ ነው የኔ class፣ የምተኛበት class አይደለም። በዛ በላይ ደግሞ የተያያዘ ነው። ሰላም ያለው እንቅልፍ ራሱ አተኝም። ጩኸታቸው ምን ሲሉ ምን ሲሉ ይሰማል።
እንዴ በገዛ ቤታቸው
እና እንደዚህ ነው ልሻለሁ። ለምን የራሳቸውን ቤታቸው ራሱ ልነግርሽ አልችልም። እግዚአብሔርም
ያምጣሽ፣ በቃ ያምጣሽ።
አናዬ ለሰውየው እና እንደሚያመጣ ይነግረሽዋል። ንገሪውና እንትን ይውሰደኝ ማለት ነው። እሺ።
በቃ ችግር የለም። ባይሆን እሱ ካልተመቸውም location እንትን ይበልና brother አምጥቶ ያደርስሻል። እዛች ያልኩሽ ልጅ ጋር እሺ። መግቢያ 200 ብር ነው ብላለች የቤት ኪራይ። በቃ።
ሀናዬ እና እኔ ልላክልሽ ሰውየውን አውርተሽዋል ነው? እኔ ልላክልሽ location ማለት ነው። እና ግን እንዳትረሽኝ የኢጃዛ ቤት 200 ብር ነው ያልሽኝ።
አዎ መግቢያ ያው 200 ነው፣ እርግጠኛ ነኝ። ከዛ በታች አይሆንም። 200 ብር ነው። ኢንሻላህ ፈላልጌ ያስገባሻለሁ። ስራሽ
ብናለሽ እንዴ voice ላይ?
እሺ ውዴ ሀንዬ፣ እሺ እኔ እናት፣ እሺ ችግር የለም ወይኔ እናት።
አማማን እርጉዝ ሆኜ ነው አመቱ አማማን 6 ወር ሆኜ ነው። ለዛ ነው እርጉዝ ነበር።
Okay።
ስራ ግን በእናትሽ ደህና ቤት አስገብኝ ሀናዬ፣ እውነት አንዱ ስለው አንዱ፣ አንዱ ስለው አንዱ እና ደግሞ የ4 ቀን የሰራሁበት ብር አይሰጥም እንዴ ሀንዬ የኔ ውድ? የኔ እኮ በጣም እንትን አለብኝ የሆነ በቃ የተስተካከለ ነገር ስላላገኘው ነው። ማርያም እዚህ ቤት ራሱ ማለት ነው መቤቴን ብዬሽ እንትን ራሱ የሽንት ቤት ራሱ መታጠቢያ ማለት ነው ተበላሽቶ አልተሰራም። በሀይላንድ የቂጡ ተቆርጦ በዛ ነው መቤቴን ብዬሽ በቃ እኔ እንጃ ስማሞልድ። ከዛ በኋላ ትናንትና ራሱ ገሌን ራሱ እንዴት ብዬ ልታጠብ፣ ብርድ ነው እያየሽው ነው። ከዛ ሙቋ አይሰራም ምናምን ስላት ተበላሽቷል አልተሰራም አለች። እና ያያ ስለተደራረበብኝ ነው እንጂ ማማረጥ እኮ አይደለም ውዴ።
ውዴ ስሜ ልንገርሽ፣ አሁን ሰው ፈልገሽ ተኪልኝ ብሏል። ሰው እስከምፈልግ ድረስ ተረጋግተሽ ተቀመጭ እሺ። ለምን ሌላ ችግር እኔም ላይ ከ customer ኦች ጋር እንዳታጣይ እና ችግርሽ ምን ምን ነበር ያልሽ? Store ውስጥ ነው የምትተኘው ማርሹ አንቺ ልጄ እናቴ እናትሽ ቤት አይደለም የሙቅ ውሃ ምናምን ሰበብሽ ሁሉ በጣም ያስቅ ነው። Anyway ችግር የለውም ሰው እስከሚተካላቸው ግን አንቺ ተረጋጊ። ደግሞ ከመቼው ሄደሽ driver ልካለው አለችኝ ብለሽ እኔን አሁን ከሰውየው ጋር አጣላሽኝ። ራስሽ ነሽ እንዳሰራ የፈለግሽ ብሎ ተረጋግተሽ ተቀመጪ እናንተን በይ እንዴ።
ምን?
ይኸውልሽ እዚህ ጋር ምን እንደው ታውቂያለሽ፣ ዝም በይ እንዳትነግሪው፣ እኔ driver እልክልሻለሁ። ከዛ በቃ ትውጣ እለዋለሁ ስል ቆይ ስልክ ነው የምነግርሽ ብያት ሄዳ driver ልትልክልኝ ነው በቃ እኔ ልወጣ ነው እሺ አለችው ለሰውየው። አይ ቀጥይ አቡዬ፣ ከዛ እነግርሻለሁ።
እንደዚህማ ጥሩ አይደለም ጌታ እና ተረጋጊና እንትን በይ። አሁን አንቺ ሽንት ምን ሁሉም ሰውየውም ሴትዮዋም ነው እንደምሸነው? እስቲ ንገሪኝ እስቲ። ትላንት
አልቻልኩም። እኔ ራሴ ሽንት እየመጣ እናቴ ተውት ሁሉም ይሸናሉ ስላለቻት ሳልኳቸው ባባና መዳም ሲሸኑ ወይኔ ጉዴ! የቱ ጋር እንዳቆምኩ ጠፋብኝ። ከ voice ኡ ብዛት።
ይህ እኮ አንዳንዴ ታስቃለች። ሰውየውም ሴትዮዋም ነው እንደሚሸኑት። ማማና ባባ የሚሸናሉ።
ትላንት መሬት ላይ ነው የሚተኙትም ስትይ ነበር። አረ እንደው አንቺ ልጅማ ተአምረኛ ነሽ ጌታ። ብቻ በቃ ይሁን። አሁን ለማንኛውም
በገዛ ቤታቸው መሬት ተኙ። ስታራ አንቺ ምን አገባሽ?
እንትን አትበይ፣ በዘዴ እንድንወጣ ቤቱ ቅርጽ የለውም አልሽ የረባ ሶፋ።
አንቺ ፍራሽ ላይ መሬት ላይ ነው የሚተኙት፣ አልጋ የላቸውም። አንቺ ቤታቸው ቅርጽ የለውም። አንቺ እነሱም ቤት ልታሳምሪ ነው እንደ የገባሽው። አዶትዬ የኔ ማር thank you my love። እንዲ
ተገቢው ነው እንዴ ሰውየው? አንቺ ልጅ እንደው ጉድ አለብሽ። ለማንኛውም አብሽሪ በቃ መቼም ያው እንዳልሽው ካልፈለግሽ ማንም ሰው ያለ ፍላጎቱ ምንም ነገር ማድረግ አይችልም። በቃ እግዚአብሔር ያውቃል። ያውልሽ ለማንኛውም ድንገት ደሞዝ አንሷት ከሆነ 1500 አረግላታለሁ አለልሻለሁ። ምን ትያለሽ? ለማንኛውም ሰው እስካገኝላቸው ግን ዛሬ የሚሆን ነገር መረጋጋት አለብሽ። እሺ እንዳይቀየሙኝ ማለት ነው ውዴ። ሰው እየፈለኩላቸው ነው። ሰውየው ራሱ በቃ እንትን ብሏል፣ ደብሮታል። እምቢ በማለትሽም ስለደበረው ሰውየው ሰው ተክተሽ ውሰጃት እያሉኝ ነው። ሰው እየፈለኩ ነው። እሺ ስለዚህ አንቺ ደግሞ መረጋጋት አለብሽ። ነፍሴ ምነው ሱሪ ባንገት አልሽኝ እኮ ተረጋጊ እሺ። ሰው አላገኘውም። እየቆጠረ ቀረማ ቢኖርስ ታዲያ እንደ ምን ሆነሻል አንቺ? ቀራማ እየቆጠረ ቢኖርስ ብትወጪም እኮ ስራ ካልተገኘ መቁጠሩ አይቀርም። ቀራማ ገብቶሻል።
እሺ በቃ እና የኔ እኮ ግራ ስለገባኝ ነው። አንደኛም እዚህም እያየሽው ነው ስላልተመቸኝ ለዛ ነው። ቢመቸኝ እንኳን እንደምንም ብዬ ሰራ ነበር፣ ግን ስላልተመቸኝ ለዛም ነው ልመለስ ያልኩበት ምክንያት ማለት ነው። እና ደግሞ ቀራማም ያልኩሽ ስለቆጠረ እሱ ልክ ነሽ። ያው ስራም ካልተገኘ እንትን ካልሽ ያው ይቆጥራል እና እሺ እልሻለሁ። አይ ሀና እንዴት አመሸሽ? ደግሞ በቀደም አወራሻለሁ ብዬ ረሳሁኝ ስራ ስለነበርኩኝ ማለት ነው። በቀደም ለታ ሰውየው ይሄን ወር ጨርሰሽ ከዛ በኋላ ትሄጃለሽ አለ እና ወር ለምን እጨርሳለሁ? ያኔ ሰራተኛ ገና ከኢትዮጵያ ነው እንደምታስመጭላችሁ ሀና? ወጣ። አይ ሀና እንዴት አረፈሽ? እንዴት ነሽ? ደህና ነሽ ወይ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን እንዴ ደህና ነኝ። እኔ የምልሽ ሀና መቼም ታውቂያለሽ ሕግና ደንቡን ማለት ነው የዱባይን ብዙ ከኔ እንደውም 10 እጅ አንቺ ትሻለሽ፣ ሁሉን ነገር ታውቂያለሽ። አሁን ቀራማ ውስጥ አንደኛ ገብቻለሁ እያየሽ ነው። ወደ 2 ወር ሊሆነኝ ነው። ከዛ ውጭ ደግሞ አሁን እንደዚህ ከፊል አለመኖሬን ሲያውቁ ሰዎች block እንዳያደርጉኝ አሁን ውስጤ በጣም እየፈራ ነው፣ block እንዳያደርጉኝ እና እስኪ ከቻልሽ ሰራተኛ አንጭላቸውና እስከ ወር ድረስ የምጠብቅበት ምክንያት ምንድን ነው? አረ በገብርኤል ብዬሽ በእናትሽ እዚህ ቤት አውጭኝ።
حبيبتي ይኸውልሽ ካልተመቸሽ መውጣት ትችያለሽ። በቃ ለሴትዮዋ ነግሬሻለሁ አይደል? ምንም ወቀሳ የሚያስቀርብሽ ነገር አንቺ ሲጀመር ስራ መስራት አትፈልጊም። የስራ ሰው አይደለሽም። ገብቶሻል አይደለ? የስራ ሰው እኔ በደንብ ስለማቅ ነው። በየቤቱ እየገባሽ ቄንጥ አቃቂር ምናምን ማውጣት የምትወጂ ልጅ ነሽ። So ስለዚህ ማለት ነው እነዛ ሰዎች ያወጣሁትን ወጪ ትክፈል ብለዋል። ገባሽ አይደል? አንቀው ይዘውኛል። አሁን የ تأشيرة بدل مغادرة አውጥተዋል። እሱን ብር ክፈይና የፈለግሽበት ቦታ መሄድ ትችያለሽ حبيبتي። እሺ ሲጀመር ትክፈል እያሉኝ ነው እዛ ቤት የምን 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 እንትን ያልሽው ማለት ነው። 700 ብር بدل مغادرة ማረፍ ምንድን ነው ደግሞ ቪዛ ምናምን 1200 ወደ ስንት ብር አውጥተናል ትክፈል እያሉ ነው እነሱ ማለት ነው። አሁን እኔ ጋር እየደወሉ ስለዚህ አንቺ ሲጀመር መስራት አትፈልጊም። ስራ የሚሰራ ሰው እኔ በደንብ ስለማውቅ ይህን ስራ 14 አመት ነው የሰራሁት። ገብቶሻል። ስለዚህ አሙ ጋ ማንም ጋር record ብታደርግ እኔ ማንም ምንም የሚያደርገኝ ነገር የለም። ወሬ አታውሪ። ይኸውልሽ ሴት ልጅ ነች ሴት ነች ምናምን ምናምን እንትናት አበሻ ድሮም ሲረዱት ክብር አይወድም ማለት ነው። ሴት ልጅ ነች ሴት ምናምን በቃ خلاص ውጪ መብትሽ ነው። አንቺ በስማቸው አይደለሽም አይደለ? خلاص መውጣት መብትሽ ነው። ሴት ልጅ አላት ምናምን ምናምን የምትይው
በስማቸው አይደለችም። Already تأشيرة ስበውላት በስማቸው ሆነ የለ እዚህ ጋር Already ሆናለች እኮ። بدل مغادرة ከፍለው። አይ፣ አንቺን አይደለም የጠየኩት አጼ፣ እኔ ከሂዊ ጋር ነው እያወራ ያለሁት። Voice ኡ ላይ ስላለች ነው። ሂዊ already ቀራማሽ ተከፍሎልሻል፣ تأشيرة ተስቧል። Okay፣ تأشيرة ከሳቡ ማለት already አንቺ በእነሱ ስር ሆነሻል። ጣጣሽ ጨርሰሽ
አዎ፣ ትውጣ። በእኔ ቪዛውን ልክልሻለሁ። አሁን ልክልሻለሁ ፈልጌ ብሎኛል ሰውየው ራሱ።
በስማቸው አይደለሽም፣ መውጣት ትችያለሽ። ለምን ትያታለሽ? ረስተሽው ነው ቀራማ መከፈሉና تأشيرة መሳቡን?
تأشيرة ተስቧል። ታየዋለሽ አቡዬ፣ ለምን እንደሆነ ታውቂያለሽ? خلاص تأشيرة ተስቧል። ለመሰለሽ የማይመቻት ከሆነ በቃ ውጪ ነው። እኔ ምንም ማድረግ አልችልም። ገብቶሻል አይደለ?
የታሺራው ከፍለሽ ነው ውጪ። በስማቸው አይደለሽም ውጪ ካልፈለግሽ ለምን ትያታለሽ? በስማቸው ሆነች እኮ፣ تأشيرة ሳቡላት እኮ።
ሳቡላት፣ በስማቸው ነች። ግን I don't know እንዴት እንዳልኩ። Anyway ለማንኛውም
ይሆናል እንጂ already በስማቸው ናት። እዚህ ጋር ውጪ ውጪ
تأشيرة ተስቦላታል ብያለሁ አይደል? ስሚው ቆይ፣ ምናልባት በጣም ብዙ ነገር ስላለ ነው። ስሚው።
ሰው አይደለሽም ሲጀመር፣ እኔ ልንገርሽ። ስለዚህ አይመለከተኝም። ውጪ በቃ። አሁን ሻንጣሽን ይዘሽ ታክሲ ይዘሽ የኢጃዛ ቤቷ እዚህ ነይና ከዚህ ከፈለግሽ ይወስድሻል ታክሲ ማለት ነው። ኢጃዛ ቤት ብርሽን ከፍለሽ ትኖሪያለሽ። አለቀ። አሁን እነግረዋለሁ ለሰውየው፣ አሙ brother መጥቶ ይውሰድሽ። Okay፣ በዛ ኢጃዛ ቤት ትሰድሽ፣ እዛ ኢጃዛ ቤት ከፍለሽ ተቀመጪ። ይሄንን ያሉትን ሰዎቹ ብር ስከፊ ፓስፖርትሽን ሰጥሻለሁ። ገባሽ አይደል? አለቀ። ገና ደግሞ ከአንቺን ብሶ ወቀሳ ታቀርቢያለሽ። አታፍሪም እንዴ? እዛ ቤት ሰራለሁ ብለሽ ቀራም እንትን بدل مغادرة تأشيرة ተስቦ ቀራማ ሊከፍሉ ሲል እንደዛ አልሽ። አሁን ደግሞ እዚህ ቤት ባዝድን የለም የምታወጪው ፋሽን ራሱ አቃቂር እናትሽ ቤት አሰሪ እንዲሁ ስትንከራተች ተይዘሽ ትሄጃለሽ። አለቀ። እኔ ስለሌላው አይመለከተኝም። የያዙሽም ይልቀቁሽም እሱን አያገባኝም። እኔ አሁን የምፈልገው ከላስ ሰዎቹ ትክፈል ያሉትን ብር ከፍለሽ ፓስፖርትሽን ውሰጂ።
ሀናዬ፣ ይሄ እኮ የሚያስቆጣ ነገር አይደለም እኮ፣ ማርያም ብዬሽ እኔ እንዴ መጀመሪያ የሰራሁበት ቤት እኮ ደውለሽ ራሱ ማውራትች ትችያለሽ። እንዴት ኧረ እኔ የስራ ሰው ነኝ፣ እንደዚህ እንደዚህ አልልም። ችግሬን ነግሬሻለሁ። ከዚህ ቤት ደግሞ ገባሁኝ፣ ችግሬን ሁሉን ነገር ነግሬሻለሁ። ቢያንስ እንኳን በጣም ትልልቅ ናቸው ልጆቹ፣ ከኔ እንኳን ይተልቃሉ የሚሸኑት ማለት ነው። ሴትዮዋ እንደውም ጤነኛ አይደሉም ማለት የዛ ደግሞ ሽታ አሰቢው አውቶማቲክ አይደለም ማሽኑ፣ በእጄ ነው እንትን በእጄ ልበል በእጄ አስገብቼ ውሃውን በእጄ ነው የምነካ። የዛ ነው እንጂ እንዴት ነው የስራ ፍላጎት ባይኖረኝማ ወደ ሀገሬ ኮንትራቴን ጨርሼ አልገባም ነበር እንዴ?
አሞ ከሆነ እንደዚህ እንደዚህ ብዬ አንቺን ማስረዳሽ በአንቺ እኔ 5 ሳንቲም የተጠቀምኩት ነገር የለም፣ ኪሳራ እንጂ ማለት ነው። ገብቶሻል አይደል? Customer ኦቼን ያጣሁት አንድ አይደለም ሁለተኛ customer። የምታወጪው ፋሽን የምታወጪው አቃቂር የተለያየ ገብቶሻል። ስለዚህ خلاص እኔ አይመለከተኝም ስለምንም ነገር። Brother ጋር ደውይለት። እንደ ማንኛውም ሰው ታክሲ ከፍለሽ የፈለግሽበት ኢጃዛ ቤት ያደርስሻል። አለቀ። Record ሽን ደግሞ ብሞት አልመልስም። خلاص አሁን ለሰዎቹ ነግራቸዋለሁ። አሁን ውጪ ደውይለት፣ አሁን አሁን አስወጧት ነው የምለው። خلاص መውጣት ትፈልጊ አይደለ? خلاص እኔ እንዳስገባሽ እኔ ያስወጣሻለሁ። አለቀ። ገና አንቺ እንደዚህ አማረሽ እንደዚህ አካብደሽ ምናምን ታወሪያለሽ እንዴ? ደግሞ ከአንቺን ብሶ
እንደገና ደግሞ የነዛ እንደዚህ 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 ብለዋል አልሽኝ። ለእኔ አላሉኝም። እመቤቴን ብዬሽ አንድ ወር ከምናምን ነው የሰራው። 680 ብር ነው የሰጡኝ። 680 ብር ነው የሰጡኝ። ከዛ በኋላ ሌላውን እንደዚህ ወረቀት እንትን ብለን አላሉ። እሺ አልኩኝ። ለእኔ ምንም ነገር ያሉት ነገር የለም። የወረቀት እንደዚህ እንደዚህ ብለን አሰርተናል፣ ይሄን ያህል ወስደናል አሉ። እሺ አልኩኝ እንጂ ይሄን ያህል እኮ የሚያናግር ነገር አይደለም። ችግሬን ነግሬሻለሁ፣ ያለሁበትን ነግሬሻለሁ። Store ውስጥ ነው መተኛ፣ እንደዚህ እንደዚህ ነው ብዬ ነግሬሻለሁ።
በቃ እኔ አይመለከተኝም። አይ አንቺ አነጋገር ነው እንጂ አሟት ከሆነ እንደዚህ እንደዚህ አጸደ ብላ ማስረዳት ትችላለች። ማን ስለሆንሽ ነው ለአንቺ ማስረዳሽ? አልመልስም record በቃ خلاص ውጪ። እኔ record አልመልስም። ገና አንቺ ነሽ ኩኩ አጸደ እንደዚህ በዚህ ወጥቶ አብሲ ጥዬ ሊጠጥኝ እንድልሽ ነው የምትፈልጊው? ምን ስለሆንሽ ማን ስለሆንሽ አንቺ? خلاص busy ነኝ፣ አይመቸኝም record መመለስ። አራት ነጥብ። ድሮም አበሻ ክብር አይወድም። ደውይለት፣ ይኸው record አድርጌለታለሁ ለሰውዬው። ከፈለግ ሴትዮዋን አገናኘኝ ደውይና አሁን ታክሲ ጥሪና ሂጂ የምትሄጂበት ችግር የለውም። خلاص record ምንም record አታርጊ። እኔ አልሰማም record ብታረጊ حبيبتي፣ ምክንያቱም እኔ ራሴን ያመኛል እናት አለም። ገና ደግሞ እኔ የልፋቴን ዋጋ አንድ ብር እንኳን ያላገኘሁበት ጨጓራዬን የምልጠው በነፃ ሹዋዳ።
እና ይሄን ያህል እኮ የሚያናግር ነገር አይደለም። ለሰዎች ስነግር ሀና ደላላሽ ታወራሻለች፣ አወራታለሁ አወራታለሁ ትልሻለች። ዛሬ እንኳን ነገ ሁለት ጊዜ ጠየቀችኝ። እኔ አላወራችኝም፣ እንደዚህ እንደዚህ ነው አላወራችኝም አልኩ። ይሄ እኮ የሚያናግር ይህን ያህል የሚያናግር አይደለም። እኔ ደግሞ ኋላ ታውቂያለሽ፣ በፊትም እንደዛ የቀራማ እንደዚህ እንደዚህ ስላልሽኝ አሁንም ደግሞ እንደዚህ የሁለተኛ ወር ስገባ እሰቢው። ከዛ በላይ ደግሞ ችግሬን ነግሬሻለሁ። ከስሼ እንደዚህ እንደዚህ ብዬ ወጥቼ እንደገና በልክ block ቢያደርጉኝስ? እና እኔ እኮ ብር አገኘሽ ወሰድሽ እንደዚህ ምናምን ምናምን አላልኩም እኮ። እኔ ስለ ገንዘብ እኮ አልገባሁበትም። ችግሬን ነው እኮ የነገርኩሽ፣ ያለሁበትን የቤቱን እንደዚህ እንደዚህ ነው እንደዚህ ነው ሁሉን ነገር እንትን አልኩሽ እንጂ እኔ እኮ እንድትቆጭ ሌላ ነገር እንድትናገሪ አይደለም። እርግጥ አሁን ከቤት የሉም፣ እኔ ብቻዬን ነኝ፣ የሉም። ቅድም ጠየቀች፣ አወራችሽ ወይ አለች። እኔ አላወራችኝም አልኩኝ። ከዛ ግራ ሲገባኝ ነው ለማኑኤል ያወራሁት ማለት ነው እንጂ ሌላ ለማን አወራለሁ?
ማለት እስቲ አውሪ በደንብ በደንብ ልክሽን እንድነግርሽ ማለት ነው። አውሪ እስቲ ነይ። እሺ፣ በደንብ ነው የምጠብቅሽ። ነይ ኮተት።
እንትን ያንቺን voice ታዲያ ለምን አላክሽ? ምን ብለሽ ነው እሷ አውሪ በደንብ ልክሽን እንድነግርሽ ያለችሽ? ነይ እስኪ ኮተት ያለችሽ
ያለሽ ሀቢባ።
መጣች። የእሷንም ቆይ አንዴ የእሷንም ልስማ።
አላስቀረውም፣ አላስቀረውም፣ አላስቀረውም። ይኸውልሽ
አስቀርተሻል። ምን ብለሻት ነው እዚህ ጋር ይሄንን ያለችሽ?
ጽሁፍ ልኬልሻለሁ እኮ፣ ጽሁፍ ልኬልሻለሁ እኮ ሀቢባ።
ምንም የላክሽው የምተኝበት ቦታ ይሄ የምተኝበት መተኛሽን።
ይኸውልሽ ሀቢባ፣ እንደዚህ ያለችኝ ምክንያት ምን መሰለሽ? ወጥቼ ሁሉ ነገር ፓስፖርቴን አልሰጥም ስትል location ከሰዎቹ ተቀብዬ location ስልክላት
ይዊ mute አድርጊ please፣ please። አጼ ስትልኪ የእሷን ብቻ ሳይሆን ያንቺንም መላክ
እመቤቴን ነው የምልሽ። ይኸውልሽ እዚህ ላይ ላስረዳሽ፣ ምንም ነገር አላስቀረውም።
ምንም ማስረዳት አልፈልግም። የሂዊን እንደሰማ ነው ያንቺን የምንስማ። የሂዊን ሁሉ
እኔ የለኝም፣ ጽሁፍ ብቻ እኮ ነው ያለ አንድ ጽሁፍ። እሺ እመጣለሁ።
ላኪው ጽሁፉና እንየዋ፣ ሳናይ አንፈርድም። በሰማ ሳይሆን ባየ ነው። Screenshot አድርገሽ ቀኑን ማየት እፈልጋለሁ። አንደኛ እስካሁን ካዳመጥነው voice ውስጥ ያገኘሁት አንደኛ የሂዊ ስህተት አንድ ያገኘሁት ወንድሜ እንደ ማንኛውም ታክሲ ይመጣል ይወስድሻል፣ ክፈይ ያለችው ቅድም ክፈይ አላልኩም ብለሽ ነበር። ክፈይ ያልሽበት voice ኡ ላይ ክፈይ ብለሻል። አንድ ይህንን ያገኘሁትኝ። ሁለተኛ ደግሞ ቀራማው
ቆይ እየመለስንኩልሽ እንዲሄድ እንዳይጠራቀም የአቡዳቢውን ሀቢባ፣ የአቡዳቢውን ክፈይ መጥቶ
ቅድም እኔ ምንም አይነት ነገር ወንድሜ እንደከፈለችውም አላውቅም፣ ምንም አላውቅም። ለወንድሜ
አይ የአቡዳቢውንማ አልኩሽ። እስኪ ጻፉ።
ልኬልሻለሁ። ይሄ እኮ ያለ ፓስፖርቴን አልሰጠኝ ስትል location ልኬላት ነው።
ይዊ አንቺ የለሽም እንዲ አታመጪም እንዲ አንቺ የእሷን
አንቺ ያለ ይሄ ነው በቃ።
እንደዚህ አይነት ነገር
የላከችው አንድ ጽሁፍ ነው የሚለው። ምንድን ነው ጽሁፉ? እንደመጣ እወቂ እሺ አንድ ቀን፣ እንደምመጣ እወቂ እሺ አንድ ቀን ነው የሚለው። ከዛ አንቺ ደግሞ ነይ ነይ አሳይሻለሁ።
ይቺ ናት እኮ፣ ይቺ ናት እሷ record ስታረግ location ከላኩላት በኋላ record ስታረግ ከዛ ይቺ ጽሁፍ ነው የላኩት።
ሁለታችሁም ዝም በሉ። እኔ voice ኡን ካዳመጥኩበት ያገኘሁትኝ ያንቺን ቅብጠት እንዳይቻለ በጣም ትቀብጫለሽ። መደርደሪያ የለኝም፣ ቫዝሊ የለኝም። ሰው ስራ ከፈለገ መደርደሪያ ባይኖረው፣ እኔ መደርደሪያ ባይኖረኝ እንኳን ቤቴ ይኖራለሁ። አይደለም ስራ ቦታ ቤቴ ባሌ መደርደሪያ አልገዛልኝም ብዬ አልፈታውም። ልክ እንደዛ መደርደሪያ የለም አጣጥፈሽ ምን ችግር በሻንጣ ቢቀመጥስ ልብሱ እስኪያልፍ ድረስ መደርደሪያ ካስፈለገሽ ከራስሽ ደሞዝ ትገዣለሽ። መደርደሪያ የለም ተብሎ ስራ ተጥሎ አይወጣም። አንድ ሁለተኛ ያንቺን አንድ ይሄንን ቅብጠትሽን ያየሁት፣ የሂዊን ደግሞ ያየሁትኝ አንደኛ ወንድሜ ታክሲውን ክፈይ ያለችው፣ ሁለተኛ ደግሞ ደሞዝሽ የተቆረጠው ደሞዟ 680 እንደሆነ የወረቀት የከፈሉትን እንደቆረጡባት አንቺ እንዳልተቆረጠ አንቺን ክፈይ እንዳሉሽ በዛ ምክንያት ፓስፖርቷን እንደያዝሽባት ነበር የተናገርሽው። ግን ሰዎቹ ከደሞዟ ቆርጠዋል። የሰጧት 680 ድርሃም ብቻ ነው። ይህንን ያየሁትኝ። አንቺ ግን እንዳልሽው ሂዊ የራስሽ ጉዳይ አለችኝ፣ ሰዎቹን የኔ ልጅ አይደለችም ምና ይሄ ማስረጃ የለም ምንም። That's it። ይሄ ነው ሁለት። አንደኛ አንቺ ቅብጠትሽን አይተናል voice ኡ ላይ። ሁለተኛ የሂዊ ስህተት ያየ ነው። አንደኛ ወንድሟ አልከፍልኩም ክፈል አላልኩም ያለችውን screen record ማውጣት ይቻላል። ክፈል አላልኩም ለወንድሜ እኔ ክፈል እኔ በፍጹም አላልኩትም እና እንደከፈለም አላውቅም በፍጹም።
መጀመሪያ እንደውም ሂዊ እንደገባች ያለችው እኔ ለወንድሜ ትራንስፖርቱን ራሱ ለወንድሜ cover ያደረኩት እኔ ነበር ነው ያለችው። ይሄ
ያላይኑና ሀቢባ ስሙ እስቲ ቆይ ይንገሩ፣ ጻፉ በያቸው እስቲ።
አላይ ምናምን ሳቲ መጀመሪያ እንደገባሽ ያልሽው እኔ ከሷ አምስት ወንድሜ
አውሪያቸው፣ ያለ አይኑና 50 ብር እኔ ከፍያለሁ። የአቡዳቢ ብር ከፍላለች።
በኋላ ነዋ የአቡዳቢ ምናምን ያልሽው በኋላ መጣሽና የአቡዳቢ
በቃ ለማንኛውም እኔ በማላውቀው ነገር ይሄ አሁን 680 ብር ቆረጡብኝ ያለችው የመጀመሪያው ቤት ነው። እሷ ቆረጡብኝ አለች አይደለ? እስቲ ጠይቂያት እስቲ። እኔ እመቤቴን ነው የምልሽ። እነሱ ሰዎቹ በመጨረሻ ደረጃ እኮ እኔም ይኸውልሽ ክፈይ አሉኝ። ሀቢባ ሰብሪ፣
የመጀመሪያው ቤት ሁለተኛው ቤት የሰጡኝ 680 ብር የወረቀትሽን የከፈልነውን ቆርጠናል ብለው 680 ሰጡኝ አለች።
ስሚኝ ሀቢባ፣ ቆይ ስሚኝ፣ እንዴት ፓስፖርቷን ሰጠዋት? እንዴት ተፈጠረ? እኔንም ስሚኛ።
Okay፣ ያንቺ ተራ ነው። እሺ።
አይዋ شوفي፣ እሷ ቆረጡብኝ ምናምን ብላ አረገችልኝ። እንዴት አልኳት አደለ? ሰምተሻል? እንዴት እንደዚህ ቆረጡብሽ አልኳት። ፓስፖርቷን ይዤ ነበር እዚህ ጋር እኔ አሁንም አንድ ነገር ሳልጠቀም እሷን ህጋዊ አድርጎ ነው በቃ ታይው እሱን።
እሱን አይተናል። እግዜር ይስጥ።
ማርያምን ምን አልኳት? شوفي፣ ከዛ ሰውዮቹ ጋር እሷ አለሽ አልኳት። እንዴ ቆርጦ ነው ምናምን አወራኋቸው። ከዛ እንዴት እንደዚህ ሰርታ እናንተ የበደል ሙቃደራ የታሽራ የምን ብለህ እኔን አምጪ ብለኸኛል መሐመድ። Okay፣ ከሷ ላይ ደግሞ ደመዝ ለምን ቆረጥክ? እንደዛ ከቆረጥክማ እኔን አትጠይቀኝም አልኩት። እኔ ኃላፊ ሆኜ ባስገባትም አንቺ ነሽ ነገሮቿን ካስተካከልሽ በኋላ እንድትወጣ ያረግሻት ብለህ ማለት አትችልም። ለምን ደሞዟ ሙሉ ከሰጠ እኔ ደግሞ ልጅ እንደዚህ አውጥተሻል እንደዚህ አውጥተሻል ብዬ መጠየቅ እችላለሁ። Okay، أنا بشوف مع حرمتي، أنا بشوف مع حرمتي بتفهم أنا بكبرش አለና ፓስፖርቱ እኔ ጋ ነው፣ እኔ ጋ ነው ፓስፖርቱ ገባ። እሱ ሲመልሳት ፓስፖርቷን ለ driver ኡ ሰጥተህ መልስ፣ ያለውን ነገር እንነጋገራለን ያልኩት ለምን መሰለሽ? ፓስፖርቷን ይዞ ቢለቃት ሌላ ሳልፋ ስለሆነ مافي مشكلة መሐመድ እኔን አታምነኝም፣ ፓስፖርቷን ላክና እኔ ችግር የለም እሷ እንኳን ባትከፍል እኔ እከፍላለሁ። እሷ እውነት በደል ሙቃደራ ሰርታ ምናምን ምናምን እንደዚህ በባዝሊን በምን ሰበብ እውነት ወጥታ እሷ ተንኮል አስባ ከሆነ እኔ ዘመዴ ነች ብዬ ስላስገባው እኔ ኃላፊ ነኝ። አንተ ልቀቅ፣ ፓስፖርቱን ላክልኝና እኔ ነኝ مسؤول አልኩት። ኃላፊ ነኝ አልኩት። ስሚ ዝም ብለሽ ሀቢባ ተቀበልኩ ፓስፖርቱን። እኔ ጋር መጣ ፓስፖርቱ። Okay፣ እሷም ሄደች። I don't know የት እንደሄደች አላውቅም። ለማንኛውም ፓስፖርቱን ይዤ ከዛስ ፓስፖርቴን እሷ ስትል ቆይ cancellation ማነው ፓስፖርቱን ለመስጠት ቀራ እንደዚህ እንደዚህ ያደረግንበትን ብር እያሉ ነው። ሰብሪ አጸደ ቆይ ስል እንዴት እንደዛ ይጠይቁሻል? እነሱ እኮ 600 ቆርጧል ስትለኝ አንቺ 600 ቆርጦ ነው ያለሽ፣ እነሱ ደግሞ አልቆረጥንም አሉ። ዝም እኔ ምን አልኳት? አሁን እንዴ እንደዛ ነው እንዴ አልኳት። እሷ ስትነግረኝ አይደል voice ኡ ላይ ደወልኩና 600 ብር እኮ ቆርጣችሁ ነው የሰጣችኋት። ለምን ቆርጣችሁ ከሰጣችኋት እኔን ደግሞ ብር ለምን ትሉኛላችሁ? ገባሽ? ከዛ እንደዚህ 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 እየተባለ ደውዬ 600 ብር ቆርጣችኋል፣ እሷ መጽሐፍ ይዛ ምላለች ሁሉ አልኩ። ዝም ብዬ ገባሽ? حرام يعني እኔ በእናንተ መሀል ምን አገባኝ? ለአንተ ሰጠኸኝ فلوس ለእኔ ወላ ገባሽ? ወለ እሷ አልሰጠችኝም። እኔ ሊላ ብዬ ነው ልጅቷን ህጋዊ ትሆን ብላ ማቃት ሴት ለምና ስላመጣች ነው። ለዛ ነው ገባሽ? خلاص እንደዛ እያለ ፓስፖርቱ እኔ ጋ ነው ገባሽ? خلاص እኔ መሐመድ አልኩት። እሷ ከሳኛለች፣ ኤምባሲ ደውል አልኩት። ልጆቼን ይንሳኝ ኤምባሲ እሷ ለምን አልኩት እንደዛ እኔ ነኝ የምጠይቅሽ ስላለ ለእሷ እሷ ደግሞ እንደዚህ አሁን እንዳለችው ምናምን ስትለኝ መምጣቷን አለመምጣቷን ፈርቻ አይደለም 600 ቆርጧል ስትል ሲጀመር ተናደድኩኝ። አንተ እንደዚህ እያልክ ነው። ስለዚህ መሐመድ አልኩት እኔ ኤምባሲ ደውሎ ኤምባሲ ደወሉብኝ፣ እንደዚህ ነው ያልኩት። ኤምባሲ ደወሉብኝ፣ እኔ ምን በወጣኝ مشاكل ውስጥ የምገባው። ስለዚህ ፓስፖርቷን ልክ ያለው አልኩት ዝም ብዬ ገባሽ ስለው خلاص برايها الله يسامحها እሷ እዚህ ቤት የመጣችው ቀረራ ነገሮቿን ካስተካከለች በኋላ እንሻላ ላይ ወፍቃ ምናምን ሲል خلاص እንሻላ
ቤታቸው ሳትወጣ እኮ ነው።
لا لا።
የት ሆና ይሄ voice የት ሆና ነው?
ማርያምን ቤታቸው እያለች አይደለም። እኔ ከወጣች በኋላ ፓስፖርቴን ስትል አጸደ አልኳት።
ማርያምን እመቤቴን እመቤቴን ነው የምልሽ። ይኸውልሽ ይሄ እኮ ምንም የሚያመጣው ለውጥ የለም። ገባሽ? እኔንም የሚያስዋሸን እሷንም የሚያስዋሻት ነገር የለም። ይሄ ማርያምን እመቤቴን ድንግልን ነው የምልሽ። ከዛም እንዳለ ጠቀስ ስትለኝ ጊዜ خلاص ለማንኛውም ምን አልኩት እኔ أصلا ከኤምባሲ ደውለውብኛል መሐመድ፣ እኔ አይመለከተኝም። ገባሽ? خلاص አንተ አለኬ በቃ በጣም ብስጭት ብዬ ሳቅ እኔ ምን በወጣኝ እንደዚህ አንተ አልከፈልከኝ የመክተብ እሷ አልከፈለችኝ። እኔ ምንድን ነው እኔ ልረዳ ብዬ ነው እዚህ ሁሉ መሻክል ውስጥ የገባው ስለው ፓስፖርት
ሂዊ ፓስፖርት ስትመልስልሽ ገንዘብ ከፍለሻታል?
መጀመሪያ ጠይቃኝ ነበረ።
አጭር ጥያቄ ማሬ፣ አጭር ጥያቄ ውዴ። ሂዊ ፓስፖርትሽን ስትመልስልሽ ገንዘብ አስከፍላሻለች?
አላስከፈለችም። እምቢ አልኳት። እኔ ቆርጠውብኛል አልኳት። የምን ገንዘብ ስላት block አደረገች። እንደተነጋገርኩሽ ለወንድሟ ነው የሰጠች። ወንድሟ ደግሞ አወራኝ፣ ወንድሟ ሰጠኝ ለኔ።
ማንን block እንዳረኩት ታውቂያለሽ ሀቢባ? ድንግል ማርያምን እችኪን አጸደን ማለት ነው።
እንደ ስልክብሽ ነው block ያደረግሽ። የቤትሽ location ስላለኝ
Block አሳይሻለሁ እኔ ሰራልሻለሁ ስትለኝ ነው። ምንም መነጋገር ስላልፈለኩ block እሷን አድርጌ ሰውየዋን ከኤምባሲ አስደወለችብኝ አልኩኝ። እኔ ብፈልግ የምታመጪውን ታመጫለች ብዬ ጥግ ድረስ መሄድ አያቅተኝም እንደሌላው መጥፎ ሰው ብሆን። ከዛ እኔ ከአንቺ ጋር አንቺ ባለጌ፣ እኔ ከአንቺ ጋር አልነጋገርም፣ የምታመጪው ነይ ምናምን ምናምን ብቻ አላውቅም የተናገርኩትን። እመጣልሻለሁ፣ ሰራልሻለሁ፣ እኔ ልረዳት ብዬ ቤቴ አምጥቼ ከልጆቼ ጋር ቤቴ ስለ ችግር የለም እሱን እግዚአብሔር ያወቀው ተይው መልሻለሁ አልኩት የሚያመጣውን ያምጣ ብዬ برايحة خلاص برايحة الله يسامحها ምናምን ብሎ ተራገመ ምናምን خلاص ብዬ አልኩኝ። ሳልሰጥ ፓስፖርቱን ገባሽ? ለምን መሰለሽ? እኔም ደግሞ ሀቄን እንትና ብሎ ካለ እኔ ስለሆንኩኝ ኃላፊ برايحة ሲል ደስ ነው ያለኝ። ወንድሜ ጋር ደወልኩን። አይገርምም መሐመድ እኮ برايحة አለኝ። እንደዛ ሲፎክር የነበረ ሰው